መቃብር ቤት ውስጥ ሆኜ ጅኒ የምጎትት ሰው ነበር እና እንዳትፈራ ጥበቤን የምትወርሰው አንተ ስለሆንክ አንድ ነገር ላሳይህ እወዳለሁ። አሁን የማሳይህን ነገር በትኩረት ተመልከት አለኝ። ጊዮርጊስን እጠራዋለሁ ነው ያለኝ። ስጠራው አንተ በዓይንህ ታየዋለህ አለኝ። ደሜን አፈሰሰና በቅዱስ ጊዮርጊስ አለቃችሁ ተገዳችሁ ማርያምን፣ ተክለ ሃይማኖትን፣ ጊዮርጊስን፣ አባ ሳሙኤልን ይዛችሁ ከች በሉ ምናምን አላቸው ማለት ነው። የኤሊ አጽምና የሰው አጽም ይላል። ይሄንን አንድ ላይ ቀምመህ ከታቦቱ ስር አስቀምጥ ነው የሚለው። Automatically ድግምቱን ከደገመው በኋላ ማርያም ነኝ ብላ ነበር የምትመጣው በብዛት። ስዕሏን በጣም በስርዓት እንደዚህ አሰርቼ አስቀምጨዋለሁና ለምን ምድር ላይ ያስቀመጥከው ስዕሌን አለችና ተቆጣች። በጎጃም አካባቢ ማርያሜ ተብላ ነው የምትጠራ። ትግራይ ደግሞ ልዕልተ እንቁላለ ወርቅ ትባላለች። እንግዲህ አስኮ ገብርኤል እያገለገልኩ በነበረበት ሰዓት በጣም አደገኛ የሆነ የመናፍስት አሰራር በሩ ላይ ገና ሲገባ የቅዱስ ጊዮርጊስ ስዕል በትልቁ አለ። ከተመለሰ ይመለሳል፣ ካልተመለሰ ገለዋለሁ ብዬ ሽጉጤን ይዤ ሄድኩኝ ወለጋ። ከግቢ ወደ ቤት ገባ። ልክ ቤት ገብቶ ቁጭ ሲል ሄጄ ሽጉጤን አወጣሁና በሰደፍ በቃ ፍልጥልጥልጥ ሳደርገው ተኩስ ምናምን ተፈጠረ። ባሩድ በአፍንጫ ሁሉ ይሰማኝ ነበር እንደዚህ ሲተኩሱብኝ። ሽንት ቤት ለ3 ቀን ሽንት ቤት እየተንጠፈጠፈብኝ አስሮ ገርፎኛል። ገድላቶችን ተመልከት፣ ድርሳናቶችን ተመልከት፣ ጥንቆላ ናቸው። በነገራችን ላይ አርጤምስ ማርያም ነች። እነዚህን ሁሉ ላቃጥላቸው ነው አለ። ያን ላቃጥላቸው ነው፣ እነዚህን ጣዖታት ናቸው። ትምክህቴ በመስቀሉ ላይ የተከናወነው ኢየሱስ ክርስቶስ የኔን በደል ይዞ በደል የሆነበት፣ የኔን ኃጢአት ተሸክሞ ኃጢአት የሆነበት፣ አንገቱን ደፍቶ እኔ ቀና ብዬ እንድራመድ ያደረገ። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያደግኩትኝ። በእኛ ቤተሰብ ውስጥ ሶስት ወንድ ልጆች አሉ። ሶስት ወንድ ልጆችም የቄስ ልጆች ስለሆንን የግድ ያንን የቅስናውን ትምህርት መማር ስላለብን በቃ የቅስና ትምህርት፣ የቄስ ትምህርት፣ የአብነት ትምህርት የሚባለው በአካባቢያችን ላይ በጣም ትልቅ ስፍራ የሚሰጠው የጽድቅ መንገድም በዛ ይገኛል ተብሎ ስለሚታሰብና ስለሚታመን እንግዲህ ሶስቱም ወንድማማቾች የኔ ታላቅ ወንድም እንግዲህ ቄስ ነው። የቅስና ትምህርቱን ጨርሶ በአጠቃላይ የመርጌትነቱንም የምርግትናውንም ሙያ ተምሮ ግን አሁን በቅስና ነው የሚያገለግለው። የኔ ታናሽ ወንድምም እንዲሁ የቅስና ትምህርቱን ዲቁናውን፣ ቅስናውን ምናምን ተምሮ ከዛ በኋላ ግን በመሃሉ ያው ዘመናዊ ትምህርት ስለተማረ ሙሉውን አልጨረሰውም እንጂ ሶስታችንም በዚህ በአብነት ትምህርት ቤት በቄስ ትምህርት ቤት ነው የተማርነው ማለት ነው። ከሶስቱ ወንድ ልጆች ውጪ ሁለት ሴቶች ልጆች አሉ እና በጣም የሚገርመው ነገር ሁለት ሴቶች ልጆች ራሱ ከአባታችን ከቄስ መዝገቡ ገላው ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ የሚባለውን በደንብ ተምረው አሁን ዘይቤ የሚባል ይሄ የግዕዝ ቋንቋ አለ፣ አንቀጽ አለ፣ ነባር አለ። ይሄን በደንብ አድርገው አቀላጥፈው ያወራሉ። Even የኔ እናቴ የወለደችኝ ብዙ ዓለም ዳምጤ ትባላለች እና ለማስቀደስ ወደ ቤተ ክርስቲያን ስትሄድ ቤተ ክርስቲያን ላይ ዝም ብሎ ተራ የሆነ ዲያቆን ከጮኸ ቄስን ተናኮ እንደዚህ አበላሸው ትላለች እና በደንብ ግዕዝን ተንትና የምታውቅ ነች የኔ እናት። Even ሁለት ሴቶች ልጆች ራሱ የግዕዝ ቋንቋን ያውቃሉ። እና እስከዚህ ድረስ በጣም ፍቅር ስለነበረን የቤተ ክርስቲያን ፍቅር አባቴ ስለነበረው በዛ በቆሎ ትምህርት ቤቱ ውስጥ ወንዶች ብቻ ሳይሆን ሴቶችም እንዲማሩ የተደረገበት ነገር ነበር። አባቴ በጣም ቤተ ክርስቲያንን ስለሚወድ በዚህ መንገድ እንዳልፍ በጣም እስከ ጵጵስና እንድደርስ በቅድስና ሕይወትም በዛ ቤተ ክርስቲያን እንግዲህ ያላገባ ሰው ነው ጳጳስ ሆኖ የሚሾመው ተብሎ ይታመናል እና ጋብቻ እንኳን እንዳገባ ፈቃደኛ አይደለም ነበረ። በጣም ብዙ ትምህርቶችን ከጨረስኩኝ በኋላ ጳጳስ ሆኜ በቃ ቤተ ክርስቲያንን እንዳገለግል ነበረ ፍላጎቱ ማለት ነው እና እጅግ በቤተ ክርስቲያኗ ውስጥ ብዙ ደክም ያለሁኝ፣ ብዙ አልፍ ያለሁኝ፣ ግን እግዚአብሔር ሁል ጊዜ የልብ አምላክ ስለሆነ ልብህን አይቶ ሊጠቀምብህ ሲወድ ወደ አንተ መጥቶ ነው ወደ ክብር የሚመልስህና እኔ መውጣት የሚገባኝ ሰው አይደለሁም ነበር። በጣም እነዚህን ትምህርቶች የአብነት ትምህርቶችም ካጠናቀቅኩኝ በኋላ በዛው family ውስጥ በጣም አንቱ አንቱ የተባሉ፣ ምናልባት ወደ ጎጃም ምድር ሰምተህ ከሆነ እነ ራስ ኃይሉ ተክለ ሃይማኖት፣ ንጉሥ ተክለ ሃይማኖት የሚባል family ውስጥ ነው የኛ ቤተሰብ ያለና እንግዲህ እዛ ነገስታቱ አጼዎቹ ውስጥ ደግሞ በጣም ብዙ አይነት ስርዓት አለ፣ ብዙ አይነት ጥበብ ተብሎ የሚታወቅ ነገር አለ። እና በዛ ውስጥ ደግሞ የእናቴ የአባቷ አባት የኔ ቅማቴ ማለት ነው ንጉሥ የማጠንቱ ይባላል። በጣም ስመጥር ታዋቂ የሆነ አደገኛ የሆነ መርጌታ፣ አደገኛ የሆነ የድብትርና ስራን የጥንቆላን ስራን የሚሰራ ሰው ነበረ። እና ይህንን ጥንቆላ ስራ ሲሰራ ግን በቤተ ክርስቲያኒቱ በጣም ትልቅ ስፍራ የተሰጠው፣ ቤተ ክርስቲያን ጸናጽል መቋሚያ ይዞ ማህሌቱን ሲጮህ እያደረ እንግዲህ የገብርኤል ቀን ወይም የወርሃ በዓል የክብረ በዓል ቀን ምናምን ከቤተ ክርስቲያን የበለጠ እቤቱ ውስጥ ሰው ይመጣል ማለት ነው። ግቢው በጣም ነው የሚጨናነቀው። በሬ ይታረዳል በየወሩ፣ በቃ ሰው ይሰበሰባል፣ ድግስ ይደገሳል። በቃ አባ ትልቁ ነበር የሚሉት። እኔ ቅማቴ እንዲህ አይነት ስም ነበረው። አባ ጌታውም የሚባል ተቀጽያ ስም ነበረው። እና በጣም ብዙ ፈረንጆችም ይመጡ ነበር ለማስጠንቆል። እና እኛ ደግሞ በዛ በቆሎ ትምህርት ቤት ስንሄድ እኔና ወንድሜ ታላቅ ወንድሜ ነበርን፣ በጣም በብዙ የተማርነው። እና አንዳንድ ጊዜ ስንሄድ ይሄ ልጅ የኔን ጥበብ ይወርሳል፣ ግን መጨረሻ ላይ ይክደኛል ይል ነበረ። ይሄንን ትንቢት ይናገር ነበር ሰውየው። በጣም አደገኛ የሆነ የመናፍስት አሰራር የሚሰራ ሰው ነው። እና በጣም ብዙ ሕዝብ በሚኖርበት ሰዓት ነው እኔ የምሄደው ስለምፈራ። አንድ ቀን ልጄ አለኝ፣ በ23 የጊዮርጊስ እንድትመጣ ፈልግሃለሁ አለኝ። እኔ የምማረው እዛው ቆሎ ትምህርት ቤት ነበር እና እሺ ብዬ ሄድኩኝ። ና አለ። በጣም ከፍተኛ የሆነ የሚያስፈራ ሰው ነው። በቃ ሰውም ስለሚፈራው እኛም ልጅ ስለነበር እንፈራዋለን። እና በሩ ላይ ገና ሲገባ የቅዱስ ጊዮርጊስ ስዕል በትልቁ አለ። እና ቁጭ እንዳልኩኝ ልጄ አለኝ፣ ይሄንን ታውቀዋለህ አለኝ። አዎ አውቀዋለሁ። ማን ነው አለኝ። ጊዮርጊስ አልኩት። አየኸው ጊዮርጊስ ማለት በቸገረህ ጊዜ ፈጥኖ የሚደርስልህ፣ ጠላትህን የሚቀጠቅጥልህ፣ ስትፈልግ ደግሞ የሚመቀንህን ሰው ማጥፋትና መግደል የሚችልልህ እሱ ነው አለኝ። እና እንዳትፈራ ጥበቤን የምትወርሰው አንተ ስለሆንክ አንድ ነገር ላሳይህ እወዳለሁ አለኝ። እሺ አልኩትኝ። ከዛ አረጋጋኝና automatically ምንድን ነው ያደረገው ቅማቴ? መሶበ ወርቅ የምትባላለች አንዳንድ ጊዜ በእኛ ቤተ ክርስቲያን በራሳቸው ምናምን ይዘው ቅዳሴ ሲገቡ ቃጭል እየመቱ ሽቲ አልብሰዋት ወደ ቤተልሔም ወደ ቤተ መቅደስ ይገባሉ ካህናቱ። እንደዛች አይነት መሶበ ወርቅ ነች ህብስቱን የሚይዙባት። ከዛ አሁን የማሳይህን ነገር በትኩረት ተመልከታለኝ እና መጀመሪያ ግን የሆነ የሚያዝ እጽ አለ። ያንን እጽ ነው የሰጠኝ። ያንን እጽ እንዳትለቀው በቃ እሱን ያዝ አለኝ። እሺ ብዬ ያንን ያዝኩኝና ምንድን ነው የተፈጠረው? ያችን እጽ ያዝኩኝና ያችን መሶበ ወርቅ አመጣና ቁጭ አደረጋት። ከዛ ገምሌ የምትባል ዋንጫ ነበረችው። ስሟ ገምሌ ትባላለች። ማንም ሰው አይነካትም። በሷ ወፍራም ጠላ ቀረበ፣ ትኩስ ጠላ ቀረበ። ሌላ ደግሞ ዳግማዊ አረቂ የምትባል ደግሞ አለች። ዳግማዊ አረቂ ማለት ሁለተኛ ተደጋግማ የምትወጣ አረቂ ነች። ያችን አቀረበ። ደግሞ ሞብረሌ የምትባላለች። ሞብርሌ በምትባለው ያችን አቀረበ። ከዛ ይሄ ከቀረበ በኋላ ደግሞ ሽቶ ደግሞ ኮከብ ኮከብ ሶስት ኮከብ ያለው Dark Night የሚል ትዝ ይለኛል። ያንን ባለኮከብ ሽቶ አቀረበና አሁን ዝም ብለህ ተመልከት አለኝ እና ጊዮርጊስን እጠራዋለሁ ነው ያለኝ። ጊዮርጊስን እጠራዋለሁኝ፣ ስጠራው አንተ በዓይንህ ታየዋለህ አለኝ። እና በጣም ጓጓሁ ጊዮርጊስን ለማየት። እኔ ጊዮርጊስን በጣም ነበር የምወደው።
ቆሎ ትምህርት ቤት ምናምን ሆኜ በቃ ስሳልም ጊዮርጊስ ይሄን ካደረክልኝ ይሄን አደርጋለሁ ነው የምለው። እና ከዛ የተነሳ ጊዮርጊስን በቃ ማየት በጣም ናፈቅኩኝ። ከዛ ገለጥ አደረገውና ያንን መሶበ ወርቅ ከፈተውና ቁጭ አደረገው። ሲከፍተው የጊዮርጊስ ምስል ያለበት ታቦት ነው። ታቦት ነው እዛ ውስጥ የተቀመጠ ማለት ነው። ከዛ እዛ ታቦቱን አሳየኝ። ይሄ ታቦት ነው፣ የጊዮርጊስ ታቦት ነው አለኝ። እሺ አልኩት። አሁን መናፍስቱን የጊዮርጊስን የሚሳበ ቅዱሳን የሚባለውን አዋርስሃለሁ አለኝ። እሺ አልኩት። ከዛ መጨረሻ ላይ አሁን ምልክቷ አለች እዚሽ ላይ እንደዚች አድርጎ በምላጭ ደሜን አፈሰሰና ጠብ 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 አደረገው ማለት ነው። እዛ እንትኑ ላይ ታቦቱ ላይ። ከዛ ጠብ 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 አደረገውና አውቶማቲካሊ ሽቶ ረጨ። ወደ 99 የሚሆኑ ሰንደሎች ተወከሉ። ከዛ በኋላ ያቺ ወፍራም ጠላ ቀርባ አይደለም፣ ወፍራም ጠላዋን ደግሞ እንዲሽ ደፋ አደረጋት። አሁንም ዳግማዊ አረቂዋን ደግሞ እንዲሽ ደፋ አደረገትና ከዛ ድግምቱን መድገም ጀመረ ማለት ነው። እኔ አሁን ድግምቱን አውቀዋለሁኝ። በከፊሉ እንደዚህ ነበር የሚለው፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው የሚጀምረው። ለማስመሰል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይልና ምሳበ ቅዱሳን ንዑ ነጋሬ ካህናት ወዲያቆናት፣ ንዑ ነጋሬ መነኮሳት ወመነኮሲያት፣ ንዑ ነጋሬ ቆሞስ ወቆሞሲያት፣ ንዑ ነጋሬ መምህራን ወመዘምራን፣ ንዑ ነጋሬ ኤጲስቆጶስ ወኤጲስቆጶሲያት፣ ንዑ ነጋሬ ንጉሥ ወንጉሠ ነገሥት፣ ንዑ ነጋሬ ጎደሌ ወፈጠንት፣ ንዑ ነጋሬ ላስታ ወአንስታ፣ ንዑ ነጋሬ መቄት ወጋፋት፣ ንዑ ነጋሬ አንግት ወዳውንት፣ ንዑ ነጋሬ ቀምቀም ወጎጃም፣ ንዑ ነጋሬ አማራ ወቋራ፣ ንዑ ነጋሬ ጎንደር ወበይገ ምድር፣ ንዑ ነጋሬ ዋድላ ወዳላንታ፣ ንዑ ነጋሬ ወሎ ወሸዋ ይልና ከዛ ይሄንን ድግምት ደገመውና ፍልሞዝን፣ አውሎዝን፣ ዘክቦትን፣ ዘሆርሜቴን የሚል አለ። ይህንን በጣም ብዙ ነው ድግምቱ። ደገመ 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 ደገመና በወበራ ጅብራኤልን፣ በአጭበራ ሸዋቆርጥምን፣ ጋጋ ፈንዛ ስላቅ ባሾር፣ በአየር ተወርዋሪ፣ በደመና ዟሪ፣ በባህር አዳሪ፣ በየብስ አዳሪ፣ በቅዱስ ጊዮርጊስ አለቃችሁ ተገዳችሁ ማርያምን፣ ተክለ ሃይማኖትን፣ ጊዮርጊስን፣ አባ ሳሙኤልን ይዛችሁ ከች በሉ ምናምን አላቸው ማለት ነው። ከዛ ልክ እንደዚህ እያለ ይህን ድግምቱን እየደገመ ድግምቱን እየደገመ በጌታ በኢየሱስ ስም እንደዚህ አይነት ድግምት ግን ከምድራችን የተደመሰሰ ይሁን። እኔ እቃወመዋለሁ እንዲህ አይነቱን ድግምት ማለት ነው። አሁን በእኔ ላይ እንደማይሰራ እርግጠኛ ስለሆንኩ ነው የደገምኩት፣ ግን ሙሉውን ድግምት አልደገምኩትም። ከዛ በኋላ ምን ይላል? ገቢር የሚባለው አደራርግ ማለት ነው። አደራርጉ ምንድን ነው የሚለው? የወይላሆ እንጨት በቅዱስ ጊዮርጊስ ስም ቀርጸህ ይላል፣ ጽላት ቀርጸህ የሞይደር፣ የጠሮ፣ የፍየለ ፈጅ፣ የሴት ቀስት፣ የስንደዶ ስፌት፣ የጥፍሬና፣ የምድር እምቧይ፣ የሰባት ገቢ አፈር፣ ሰባት ፍልፈል አፈር፣ ሰባት ንብ፣ ሰባት ግብረ ጉንዳን፣ የኤሊ አጽምና የሰው አጽም ይላል። ይሄንን አንድ ላይ ቀምመህ ከታቦቱ ስር አስቀምጥ ነው የሚለው ገቢሩ። ስለዚህ ከታቦቱ ስር እነዚህ ነገሮች ተቀምጠዋል። አውቶማቲካሊ ድግምቱን ከደገመው በኋላ በቃ የሆነ ዓለም ውስጥ ገባሁ ማለት ነው። እኔ አላቅም፣ የሆነ ዓለም ውስጥ ገብቼ ብቻ ግን በዚህ በስዕል መጀመሪያ ታውቀዋለህ ብሎ ያለኝን ያንን ጊዮርጊስን አየሁት መጀመሪያ ሲመጣ። ከዛ በኋላ ማርያምን አየኋትኝ። ከዛ በኋላ ሌሎችም ልክ በስዕል የተቀመጡትን አይነት ነው የማያቸው ማለት ነው። ሁሉም ሲመጡ ከዛ በቃ እኔ በቃ ደነገጥኩኝ ማለት ነው። መጨረሻ ላይ እንደ ሞተ ሰው እስከመሆን ድረስ። ከዛ አረጋግቶኝ ከነዛ ነገሮች ደግሞ እንትን ብሎኝ ከዛ ቃል ኪዳን ምናምን አደረግኩኝ። ከነሱ ጋር ለመኖር ቃል ኪዳን አደረግኩኝ። ቃል ኪዳን አድርጌ ከዛ በኋላ ይሄንን ውርሻ አዋርሶኝ በዚህ በመናፍስቱ ዓለም ውስጥ እጅግ በጣም እጅግ በጣም ዘልቄ ገብቼ እሰራ ነበረና ይሄንን ስሰራ አባቶች ይደግፉ ነበር፣ ጳጳሳቱ ይደግፉ ነበረ፣ ቆሞሳቱ ይደግፉ ነበር። አስተዳዳሪ የሚባል ይብን እኔ አዲስ አበባ ሀ ብዬ ስገባ በዚህ ጥበብ በሚባለው ይሄ በጥንቆላው ማለት በዛ ቤተ ክርስቲያን ያው ጥንቆላ አይባልም፣ ነውር ነው፣ ጥበብ ነው የሚባለው፣ ወይ ጥበበ ሰለሞን ወይም ደግሞ ጥበበ እግዚአብሔር ተብሎ ነው የሚታወቀው ብዙ መጽሐፍቶችም ስለሚሉ። ከዛ በኋላ ይሄንን ድግምት ይዤ መድገም ስጀምር ከዛ በቃ ይመታኛል፣ ብዙ ጊዜ ይመታኛል። ራሴን እስከ እንትን እላለሁ ማለት ነው። ከዛ ይመጣና ይሄን ይሄን አላዘጋጀህም ይለኛል። እንዴ ይሄ Dark Night የሚባል ሽቶ ከየት አገኛለሁ እኔ? ሰውየው ሞተ፣ በ130 ምናምን ዓመቱ ሞተ። ከዛ እኔ ትምህርት ጨርሼ በቃ መርጌታ ሁኜ ተቀጥሬ እያገለገልኩኝ ይሄንን መስራት አለብኝ እንዳ ቅማቴ ብዬ መስራት ጀመርኩኝ። በቃ መንፈሱ መጥቶ በጣም እንትን ይለኛል፣ ይረብሸኛል። ራሴን በቃ እስታለሁ። በጣም በቃ 3 ቀን ምናምን ራሴን ሁሉ ስት ነበረ። እንዲያውም አንዳንድ ጊዜ ራቁቴን ሁሉ ብርር ብዬ ሩጬ ሄጄ ባህር ሁሉ የምገባበት ነበር እና በጣም ብዙ ቤተሰቦቼ ይቸገሩ ነበር። ከዛ መጨረሻ ላይ አይ አባ ጌታው ንጉሴ ሲያዋርሱት እንደዚህ እንደዚህ አይነት ነገር ስላላሟላ ነው ብሎ ከዛ ምን ተቀረጸ መሰለህ? የወይላሆ እንጨት ጽላት ተቀረጸ። በወይላሆ እንጨት ጽላት ተቀረጸ። ወይላሆ እንጨት የሚባል አሁን ብዙ መነኮሳቶች ይሄ ባህታውያን የሚባሉት በሱ ነው የሚሰሩ። ይሄ በጣም ኃይለኛ እንትን አለው፣ የድግምት የሚሰራበት አሰራር አለው። ከዛ የወይላሆ እንጨት መጣና ከዛ በባለሙያ ተቀረጸ፣ በጊዮርጊስ ስም ተቀረጸ። እንግዲህ የእሱን ታቦት ማን እንደወሰደው አይታወቅም። የዛን ሰዓት ብዙ ከሞተ በኋላ ብዙ ንብረቱ ተዘርፏል። እኔ አላገኘሁትም። ብዙ መጽሐፍቶች ናቸው ወደ እኔ የመጡ እንጂ ይሄ ጽላቱ ምኑ ምንም ያው ልጅም ስለነበርን አልመጣም። ጽላቱ ተቀረጸና ከዛ በጽላቱ እንዲህ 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 አድርገህ ብሎ ያኛው የጡት ልጁ ጥንቆላን ከሱ የተማረው አለቃ ፍሬው የሚባል አለ በሕይወት፣ እሱ ገቢሩን አሳየኝ። ከዛ በኋላ ድግምቱን መጥራት ስጀምር ከዛ ማርያም ነኝ ብላ ነበር የምትመጣው በብዛት እና ጊዮርጊስ ነኝ ብሎ ነበር። ሁለቱ ከኔ አይለዩም ነበር እና አፍቅሮተ ማርያምና አፍቅሮተ ጊዮርጊስ የሚባለው በጣም በደሜ ውስጥ ዘልቆ ነበር የገባው። በጣም ነበር የምወዳቸው እና የመናፍስቱ አሰራር በጣም ልዩ ልዩ አይነት ነው። የድግምቱም አሰራር ልዩ ልዩ አይነት ነው። ግን በዋናነት ይሄ የመናፍስቱ አሰራር ያንን መስተፋቅርም ሆነ መስታብድም ሆነ መስተጻልም ሆነ የሚሰራው ከአጋንንቱ ጋራ በጣም ስትለማመድና ስትዋረስ ነው የሚሰራው። እንግዲህ የጊዮርጊስ ዝክር እዘክራለሁ በየወሩ እኔም እንደ ቅማቴ፣ ማርያምንም እንደዚሁ ነው። ከዛ በኋላ ማርያም ስትመጣ ግን በጣም ልዩ ልዩ ስም ትነግረኛለች እና አንድ ጊዜ ስዕሏን በጣም በስርዓት እንደዚህ አሰርቼ አስቀምጨዋለሁ እና ለምን ምድር ላይ ያስቀመጥከው ስዕሌን አለች እና ተቆጣች። ለምን ስዕሌን ምድር ላይ ታስቀምጣለህ? የራሱ ጠረጴዛ የከበረ ነገር ያስፈልገዋል እና እዚህ ጋር እንዲህ አድርገህ ሽቶ እያርከፈከፍክ ምናምን ምናምን በቃ ብዙ ነገር ነው። እሺ ብዬ ታዝዤ ያን ማድረግ ስጀምር በጣም ልዩ ልዩ ስሞቿን ነገረች ማለት ነው። እንግዲህ በዚህ ጥበብ በሚባለው መንገድ ሲሄድ በጎጃም አካባቢ ማርያሜ ተብላ ነው የምትጠራ። በጎጃም አካባቢ ማርያሜ ተብላ ነው የምትጠራ። በጎንደር ዘነበ ወርቅ ትባላለች። በትግራይ ደግሞ ልዕልተ እንቁላለ ወርቅ ትባላለች። በዚህ ደግሞ በሸዋ አካባቢ ደግሞ ስትጠራ ደግሞ ራሄሎ። አሁን ራሄሎ የምትባለዋን የማይጠራ ጳጳስ የለም። የትኛውም ጳጳስ ራሄሎ የምትባል ጥበብ ብሎ የሚጠራት አለችው፣ ግን ማርያም ነች። ማርያም ነች። በዚህ ደግሞ በኦሮሚያ በምዕራቡ አካባቢ ደግሞ አቴቴ ነው የምትባለው እና ይሄንን ስም ሁሉ ገለጠችልኝ ማለት ነው። ማርያም የምትባለዋ real ነው የሚመጡት፣ በቃ እያየሃቸው ነው የሚመጡት። ለምሳሌ አሁን አንተ ገብረ መንፈስ ቅዱስን ብትጠራ ገብረ መንፈስ ቅዱስ ስዕሉ መስሎ ነው የሚመጣልህ። አባ ሳሙኤልን ብትጠራው አባ ሳሙኤል ዘዋልድባ አንበሳ እየጋለበ ይመጣልሃል። እንዲህ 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 አይነት ነገሮች አሉ። ይህን ወይ አሁን ምንድን ነው መሰለህ የመናፍስቱ አሰራር በጣም ልዩ ልዩ ነው። ለምሳሌ አሁን ቅድም የጠቀስኩልህ የጊዮርጊስ ወይም ደግሞ አየረ ጴጥሮስ የሚባለው ምሳበ ቅዱሳን ተብሎ ይታወቃል። እንደገና ደግሞ ፍልሞዝን የሚባል አለ፣ ጥበብ የሚሏት አለች፣ መንግስት ክሙ የሚባል አለ። ስማቸው ግን ሳጥናኤል ነው። ዝሮ ዝሮ ስሙን ቀያየረው እንጂ ሳጥናኤል ነው። ከዛ በዛ አይነት መንገድ ነው የሚጠራው ማለት ነው። እና ይሄ አሁን መስተፋቅርን ስታነሳ ድግምቱን ስትደግም ገቢር አለው፣ አደራረግ አለው። ለምሳሌ አንዲትን ሴት ለማጥመድ ከተፈለገ በሎሚ የሚሰራ አለ፣ በቅባ ቅዱስ የሚሰራ አለ፣ በሽቶ የሚሰራ አለ፣ ወይም ደግሞ ጥላን በመውጋትም ደግሞ የሚሰራ አለ። እንዲህ እንዲህ አይነት አሰራሮች ገቢር ይባላሉ፣ አደራረግ ይባላሉ። ድግምቱን ከደገምከው በኋላ በድግምቱ መሰረት እነዛን አደራረጎችን ይሄንን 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 አድርገህ ይላል። ጸጉር ሊያዘዝህ ይችላል። ያንተን ጸጉር ወይ የምናምን የቅንድብህን ጸጉር የምናምን ጸጉር ከዛ በኋላ ደግሞ ጣቢህን ምናምን አድርጎ በሎሚ አድርጎ ድግምቱ ተደግሞ ምናምን ከዛ ወይ ተቀብተው ሰላም ልትላት ትችላለህ። በዛ ሊተላለፍ ይችላል የመንፈሱ አሰራር። እንደገና በሷ ወዝ ደግሞ የሚሰራለ በሷ ወዝ በልብሷ በፓንቷ ምናምን በፀጉሯ ከዛ ደግሞ በጠላም ተደርጎ የሚሰጣለ፣ በማር ተደርጎ የሚሰጣለ፣ በቅባት ተደርጎ የሚሰጣለ።
ይህ መስተአብድ የሚባለውን ነገር ደግሞ ስታይ ደግሞ መስተአብድ በጣም አደገኛ የሆነ ድግምት ነው። መስተአብድ በጣም አደገኛ የሆነ ድግምት፣ የምትጥለው ሰው አብዶ ልብሱን ጥሎ እንዲሄድ የሚያደርግ ነው። ከመናፍስቱ ጋር ታቆራኘዋለህ። ድግምቱን እየደገምክ ከማይሰማ ድንጋይ ላይ ቆመህ ትደግመዋለህ። ከዛ በኋላ የምታደርገው ያንን የሰውየውን ወዝ ምናምን ተፈልጎ ወዙ አንድ ላይ ተቀምሞ በስጋ በአሞራ በጥቁር አሞራ ስጋ ተደርጎ ተቀምሞ ከዛ ወይ ለድመት ይሰጠዋል ወይ ለውሻ ይሰጠዋል። ከዛ በኋላ ሰውየው በቃ እንደ ከልብ ነው የሚሆነው። ከዛሳ ሰውየውን ለማዳን ከፈለገ ገንዘብ ዳጎስ ያለ ገንዘብ ከሰጠው የውሻ አር ነው መመለሻው። የውሻ አር ሲበላ ነው ሰውየው ወደ ማንነቱ ይመለስ። በድመት ተሰርቶ ከሆነ የድመት አር ሲበላ ነው የሚመለሰው። እንዲህ እንዲህ አይነት ስራዎች መስተአብድም ሰውየው በቃ አብዶ እንዲሄድ የሚያደርግ ነው። በቃ እንዲህ ከዛ ያብዳል ማለት ነው። ሌላው ደግሞ መስተጻል የሚባል አለ። ከቤተሰብ ጋር እንዲጣላ፣ ከሀገር ጋር እንዳይስማማ፣ በቃ ከሰው ሁሉ ጋር በቃ ሰላም እንዳይኖረው የሚያደርግ ይህም እንዲህ አይነት ተመሳሳይ ነገር አለው። ግን ድግምቱን ስታይ በጣም የሚገርምህ ነገር ከዳዊት ሁሉ የሚወሰድ አለ። እግዚኦ ኢትጸመመኒ ስእለትየ ሚል ወሰይጣን ይቁም በየማኑ። እንግዲህ ዳዊት ላይ ብዙ ጠላቶቹን የረገመበትን ወስደው እዚህ ጋር በእርግማን ውስጥ አስቀምጠው መስተጻልም መስተአብድም መስተፋቅርም የሚሰሩበት አሉ። ከዛ ጋራ ከመናፍስቱ ዓለም ጋር ሲያገናኙት፣ በነገራችን ላይ እርግማን ማለት እኮ ድግምት ማለት የሰውየውን ስም እየጠሩ መደጋገም መሟረት ማለት ነው። እና ስትሟርትበት ከዛ መናፍስቱን ይሄን አድርግልኝ ስትለው ከገባልህ ቃል ኪዳን የተነሳ ያንን ስራ ይሰራዋል ማለት ነው። ይህ አልፎ ደግሞ መስተሃምም አለ፣ በሽተኛ እንዲሆን የሚያደርግ መስተሃምምም እንዲሁ ነው የሚሰራው። በወዙ ነው የሚሰራው፣ በስሙ ነው የሚሰራው። ከዛ ስሙ ይወሰዳል፣ የክርስትና ስሙ። ከዛ በኋላ ደግሞ ወይ ወዙም ይወሰዳል። ከዛ ምንድን ነው አሉ ገቢሮች አደራርጎች አሉ። ከዛ 7 ቀን እየቆምክ እንደዚህ በግራ እግርህ እየረገጥክ ከዛ በኋላ ትደግምበታለህ። ድግምቱ ከዛ በኋላ ከተደገመበት በኋላ ሰውየው በሰባተኛ ቀኑ ይታመማል፣ በሽተኛ ይሆናል። አየው። ከዛሳ መቅትል የሚባል ደግሞ አለ፣ የሚገድል በጃርቶ ወስፌ የሚደገም ማለት ነው። መቅትሉ አንድ ወይ ጥላወጊ ልታደርገው ትችላለህ። ጥላወጊ ማለት ጥላውን ተከትለህ መውጋት ነው፣ ወይም ፎቶውን እየወጋ መድገም ነው። ከዚህ ያለፈ በጣም የመናፍስቱ ዓለም ድብቅ ሚስጥር ብዙ አይነት ትርጉም አለው። አሁን አንዱ ደብተራ የሚሰራበት ሌላኛው ደብተራ ላይ ይሰራበት ይችላል። አንደኛው መርጌታ የሚሰራበት ሌላኛው ይለያያሉ። ስማቸው ራሱ አለቃ አለ፣ እንትን አለ፣ ተዋረድ አላቸው። የመናፍስቱ ራሱ ተዋረድ አላቸው። ዝም ብሎ እንዳይመስልህ በጣም የተለያየን መንፈሳዊ የሚመስል ጹም የሚልህ እኮ አለ፣ ጸበል የሚያዝዝልህ አለ። እንትን ነው የሚመስለው። በቃ ሰው አሁን ምንድን ነው ማሩ እና መርዙ ተቀላቅሏል። ገብተዋል። አሁን ትክክለኛ ሃይማኖታዊ ይመስልሃል፣ አታውቀውም። አሁን አንድ ሰው ወደ ጳጳሱ ሄዶ ሲባረክ ሲዳሰስ በቃ ሃይማኖታዊ ነው ብሎ ነው የሚዳሰሰው። ግን ሰውየው ባለሀብት ነው። ተዳሰሰ ማለት ግን በመስቀሉ ላይ የተሰራ ነገር አለ። መጽሐፍ በጣም ነው የማነበው። የታምረ ማርያም፣ ነገረ ማርያም፣ ባርቶስ የሚባሉትን መጽሐፍቶች ምናምን ሳነብ ከዛ ነገረ ማርያም ላይ በቃ ብዙ ነገሮቿ ተዘርዝረዋል። እንደዚህ ይሄ ባርቶስ የሚባለው ላይም ቱላዳን የሚባለው ላይም አንዳንድ መጽሐፍቶች ላይ ተዘርዝረዋል። ግን እኔ በዛን ሰዓት መጽሐፍ ቅዱስ የሚባል ነገር አላነብም። እንዲያውም ማየት ሁሉ አልወድም መጽሐፍ ቅዱስ። አንደኛ አባቴ መጽሐፍ ቅዱስ እንዳታነቡ ይለናል። ለምንድን ነው ስንለው አይ መናፍቅ ያደርጋል ስለሚለን መናፍቅማ መሆን የለብንም ብለን ስለምናምን መጽሐፍ ቅዱስን አናነብም ነበር። እንግዲህ በዚህ ሁኔታ ምዕራብ ጎጃም ላይ መርጌታ ሁኜ ተቀጥሬ ገብርኤል ቤተክርስቲያን አገለግል ነበረ። ከዛ ወጥቼ በቃ በዚህ በጥበቡ ምክንያት ወደ አዲስ አበባ ገባሁኝ። ከአዲስ አበባ ተነስቼ እንደገና ወደ ምስራቅ ወለጋና ክልል 6 ድንበሩ ላይ በለው ጅጋንፎይ ወረዳ የሚባል አለ። የበረሃው አንበሳ የሚባሉ የዛን ክልል የሚመሩት የክልል 6ን አንድ አስተዳዳሪ ነበሩ። መላከ ኃይል እንየው ይባላሉ። በቤተ ክህነት በጣም ይታወቃሉ። ስማቸው የበረሃው አንበሳ ነው የሚባሉ። በእሳቸው አማካይነት ዳሎ ተክለ ሃይማኖት ተቀጠርኩኝ። 32 ሄክታር መሬት ተሰጦኝ፣ ሰሊጥ ሰው እያመረተልኝ ቤት ተሰጦኝ ምናምን በቃ እዛ 1991፣ 92፣ 93፣ 94፣ 95 እስከ 96 እዛ ነበርኩኝ። በጣም በቃ ገንዘብ ሳገኝ ሌላ መርጌታ ምናምን ተክቼ እኔ ወደ አዲስ አበባ መጣሁና አስኮ ገብርኤል ገባሁ። እንግዲህ አስኮ ገብርኤል እያገለገልኩ በነበረበት ሰዓት በጣም ኃይለኛ ነገር ተፈጠረ ማለት ነው። እኔ አስኮ ገብርኤል 1997 ገብቼ 98 እስከ 99 ወንጌል የሚባል ነገር አላቅም። ግን ይሄንን የዝማሬው ሟሲት ቅድም እንደ ጮኩልህ አወጣዋለሁ አወርደዋለሁ፣ በዚህ ነው የምኖረው። ከዛ ይችን ጥበቧንም አብሬ ስለምሰራ ገንዘብ አገኛለሁ። በዚህ መካከል አንድ ታናሽ ወንድሜ ዲያቆን ነበር ብዬ ያልኩህ ቅድም። ከዛ ዘመናዊ ትምህርት ተምሮ እዛ ይዤው ሂጄ ነበር መርጌታ ሆኜ ተቀጥሬ የምኖርበት ሀገር። እሱ እዚያው ሲቀር እኔ ወደ አዲስ አበባ መጣሁ እና እዛው በቃ ዝም ብሎ ይጠጣል፣ ይሰክራል፣ ሰው ይደባደባል። በጣም ባለጌ ሆነና አንድ ጊዜ በቃ ታስሮ ሲወጣ ጴንጤዎች ያገኙና ሰበኩት። መሰረተ ክርስቶስ church የሚያገለግሉ ናቸውና ሲሰብኩት ወደ ጌታ መጣ። ወደ ጌታ ይመጣና ከዛ ይሄ ልጅ በቁቤ ነው የተማረው፣ በጣም ጭንቅላት አለው። መጽሐፍ ቅዱሱን በቁቤ ሽምድድ አድርጎ ተማረ፣ አወቀ። እዛው በቃ ወንጌላዊ ምናምን ሆኖ መጨረሻ ላይ ጴንጤ ሆነ የሚባል ስም ሰማሁ ማለት ነው። እንግዲህ ከቤተ ሌዊ፣ ከካህናት ዘር፣ ከጳጳሳት ዘር እና አቡነ ቶማስን የምታውቅ ከሆነ እና አቡነ ቶማስ የኛ አጎቶቻችን ናቸው። እና እንዳለ ጠቅላላ የ father አባት የድጓ መርጌታ ነው። መርጌታ ገላው ይባላል። ጢያሜ ጊዮርጊስ የሚባል ሀገር ላይ እዚህ እነ ራስ ኃይሉ ተክለ ሃይማኖት ደንበጫን፣ ንጉሥ ተክለ ሃይማኖት ደብረ ማርቆስን፣ ብቻ የኛ ቤተሰብ ምዕራብ ጎጃም እንበል ምስራቅ ጎጃም በጣም ይታወቃል እውነት ለመናገር። እና በዚህ ሁኔታ ላይ እንግዲህ አንድ ሰው ጴንጤ ሆነ መናፍቅ ሆነ ማለት እንግዲህ ብዙ መጽሐፍቶችም አንድ ሰው ሃይማኖቱን ተቀየረ መናፍቅ ከሆነ ጸረ ማርያም ብለህ ቀጥቅጠህ ግደል የሚል ትምህርት አለ። እውነት ለመናገር እኛ በማስረጃ ማቅረብ ስለምንችል ነው። በዚህ ሁኔታ እኔ እንግዲህ መናፍቅ ሆነ ሲባል ስሰማ በጣም ባለሀብትም ስለነበርኩኝ፣ ሌሎች ንግዶችንም ስለጀመርኩኝ፣ እዚህ ጋር በጥንቆላው የሚገኝ ገንዘብ ስለነበረ፣ ከዛ በኋላ ወንድሜ ከተመለሰ ይመለሳል፣ ካልተመለሰ ገለዋለሁ ብዬ ሽጉጤን ይዤ ሄድኩኝ ወለጋ። ስሄድ ከዛ አንድ investor የአክስታችን ባል አለ፣ አበበ ይባላል። እሱ ጋር ነበር ያረፍኩኝ። ከዛ automatically እኔን እንደምገድለው ስለሚያውቅ ወንድምህ መጥቷል ብሎ ይነግረዋል። በዚህ ምክንያት በቃ የ church ሰዎችን ይዞ ምሽግ ምናምን ይገባል ማለት ነው። ስፈልገው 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 አጣሁት፣ ማግኘት አልቻልኩም። ከዛ በዚያው ዝምዬ ከምመለስ አንድ ሁለት ተሳቢ በቆሎ ልጫንና ልሄድ ብዬ ሁለት ተሳቢ በቆሎ ጭኜ ወደ አዲስ አበባ ተመለስኩኝ። ከዛ ከስንት ጊዜ በኋላ ይሄ ልጅ ስልጠና ወደ አዲስ አበባ ይላካል ማለት ነው። በመሰረተ ክርስቶስ 5 ኪሎ አካባቢ የሆነ ስልጠና የሚሰጡበት ቦታ ነበር መሰረተ ክርስቶሶች። እዛ ስልጠና ወስዶ ወንድሜንማ ሳላይ አልሄድም ብሎ፣ እኔ አስኮ ገብርኤል መምህራን ሰፈር ነው የምኖረው። ከዛ እየጠየቀ ይመጣል፣ እየጠየቀ ይመጣል። ከዛ መጣ። በቃ አለቀስኩኝ ሳገኘው ማለት ነው። ግን ትምህርቱ ምንድን ነው የሚለው? መናፍቃን ሰላም ካላችኋቸው ታብዳላችሁ የሚባል ትምህርት አለ በዛ ቤተክርስቲያን እሑድ እሑድ የሚነገር። ሰላም አትበሏቸው የሚባል ነገር አለ። ተነኳችሁ ታብዳላችሁ፣ መናፍቅ ትሆናላችሁ ነው የሚባለው። የድመት ስጋ ያበላሉ የሆነ ምናምን ምናምን የሚባል ነገር አለ። ያ ነገር ፍራቻ ስላለኝ በቃ እንደፈለገ ወንድሜ ናፍቆኛል ብዬ ሳምኩት፣ ተቃቀፍን። ከዛ ልክ ከግቢ ወደ ቤት ገባን። ልክ ቤት ገብቶ ቁጭ ሲል ዙሪያውን ሳሎኑ Christmas ነው የሚመስለው። እዚህ ጋ የተክልዬ አለ፣ እዚህ ጋ ያቡዬ አለ፣ እዚህ ጋ የገብረ መንፈስ ቅዱስ አለ፣ እዚህ የማርያም አለ። በቃ የሌለውን ጠይቀኝ ከ1 እስከ 30 ያሉት ጣዖታቶች ብቻ ተሰቅለዋል በክብር ወንድሜ። እንደዛም ብቻ ሆኖ አይደለም፣ እንዳለ መጽሐፍቶቹ ገድላቶች ሁሉ በእጅ አሉ። እነዛን ገድላቶች ከ8 ሰዓት ጀምሮ እስከ 12 ሰዓት አነበንባለሁ። በቃ ደግማለሁ፣ ጧፌን እያበራሁኝ ሽቶዬን እያርከፈከፍኩ በቃ እንዲሁ በቃ በልቅሶ ነው በእንባ ነው የምደግማቸው። በቃ ከዛ ይሄ ጴንጤ መቼም ከባድ ነውና የገባው እውነት በጣም ያሳብደዋልና መቋቋም አልቻለም። እንዴ አለ ገና እንደገባ፣ እነዚህ የግብፅ ጣዖታቶች ምን ያደርጋሉ አለ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ፣ የግብፅ ጣዖታት ትላለህ? እኔ ከ7 ዓመት ጀምሮ ከቆሎ ትምህርት ቤት የንተናዘር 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 ስንት ተምሬ አንተ መናፍቅ ሆነህ ዛሬ እነዚህን ቅዱሳን ታቃልላለህ ብዬ ብድግ አድርጌ ብቻ የጅማ ወንበር አጋጣሚ ያገኘው በዛ አልበቃኝ አለ። ሄጄ ሽጉጤን አወጣሁና በሰደፍ በቃ ፍልጥልጥልጥ ሳደርገው ፊቴ ሁሉ ደም በደም ሆነ። በቃ የሱ ደም ማለት ነው። ከዛ በቃ ያንን የተመረቀበትን ይሄ ሰርተፍኬቱ ምናምን ሰበሰብኩና በሳት አንተ እርኩስ እገልሃለሁ፣ እንዲያውም ለመግደል ነበር ሐሳቤ። እግዚአብሔር እንግዲህ ዛሬ ሊሰራብኝ ስለወደደ ነፍስ በእጄ እንዳይጠፋ ጠብቆኝ እንጂ በእውነት ለመግደል ነበር ሐሳቤ። ከዛ ከተወሰነ ደቂቃ በኋላ ወንድሜን ነው ለካ የፈነከትኩት። አለቀስኩኝ እየተንፈራፈርኩ። ከዛ እየሮጥኩ ምናምን ተከተልኩት። አስኮ መናኸሪያ ላይ ቅጥቅጦች ከአስኮ መናኸሪያ ወደ ወለጋ ይሄዳሉ። እዛ ውስጥ ገባ፣ ራሱን አስሮ ምናምን ገባና ከዛ ሲሄድ ልክ እንትኑ ሞልቶ ነበር፣ ቅጥቅጡ ሞልቶ ነበር እና መስኮቱን እንዲህ አድርጎ እንደዚህ እንደዚህ አለኝ ማለት ነው። በእውነት ነው የምነግርህ ወንድሜ፣ በጣም በቃ ተጸጸትኩኝ። በጣም ተጸጸትኩ። ምንድን ነው ወንድሜ ይሄን ያህል ዋጋ የከፈለው? መመራመር ጀመርኩኝ። ምንድን ነው እያደረገ ያለው ወንድሜ? ከዛ በኋላ በቃ መታመም ጀመርኩኝ፣ መታመም ጀመርኩ። ብቻ በቃ ከዚህ በኋላ መጽሐፍ ቅዱስ የሚባለው ማንበብ አለብኝ። አንዳንድ ደግሞ የለኮሰብኝ ነበረና የመሰከረልኝ ምስክርነቶችን ምናምን ጻፍ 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 አድርጌ ይዣቸዋለሁ። ከዛ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ገባሁ። ገባሁና መምህራኖችን የኔታ ይሄ ነገር ምንድን ነው? እሱም ይጠይቀኝ፣ ተው ተው ተው፣ ይህን ጥያቄ አትጠይቅ፣ ለምን መናፍቅ ያስብልሃል። እመዘግባለሁ። ከዛ የበለጠ በቃ ብቻ ጥያቄ ነው ትምህርት ቤቱ ይዤ የምቀርበው። አሁንም ጥያቄ ነው ይዤ የምቀርበው። በዚህ ሁኔታ በሌላ ጊዜ መጥቶ መሰከረልኝ። አሁንም ደብድቤ ሰደድኩት። በሶስተኛው ጊዜ የሚገርምህ ነገር እኔ በጣም ተስፋፍቼ ስለነበር አስኮማ አካባቢ ጭፈራ ቤት ነበረኝ። ይሄ ደግሞ ቡቲክ ቤትም ነበረኝ። ከዛ ደግሞ ደብረ ማርቆስ ላይ ደግሞ ዳሞት ሆቴል የሚባል ከፍቼ ነበር። ይሄንንም ያንንም በቃ እየተዘዋወርኩኝ ይሄ ፒካፕ መኪና አለ፣ በቃ manage እያደረግኩ ዝም ብሎ በቃ እየጠጣሁ ዘና እያልኩ መኖር ነው። ጠቅላይ ቤተ ክህነት ገባሁ። ከዛ ጠቅላይ ቤተ ክህነት ስገባ በዚህ በጥበብ በሚባለው ነው የገባው። አይደለም እኔ ብዙ ሰዎችን አስገብቻለሁ። አልገባም እኮ ቢሮ ምናምን አልገባም፣ አላገለግልም፣ ግን ደሞዝ እቀበላለሁኝ። በቃ ገንዘብ አለ፣ ምንም ችግር የለም። ከዛ በኋላ ደብረ ማርቆስ ሄጄ ደብረ ማርቆስ ላይ ሻሽ የጠመጠሙ ሁለት መርጌቶችን ላከብኝ ይሄ ልጅ። ከዛ በኋላ መጠው ሰላም አሉኝ፣ በግዕዝ አወሩኝ። ከዛ እንዴት ናችሁ ምናምን አልኳቸው። በቃ ስጋ ጋበዝኳቸው ምናምንና ከዛ በቃ ይህንን የሐሰት ትምህርት እያመጡ በቃ ይነግሩኛል። ስማ መርጌታ ምስጢሩ እንዲው ትርጉሙን ታውቃለህ? እንዲው እንዲህ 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 አይነት ነገር አለ። ምንድን ነው እሱ? እስኪ በቃ እንንገርህ እስቲ እና እኛ ግራ ገባን እባክህን። ምንድን ነው? ንዜኑ ዘመርቆሬዎስ ሂሩተ ትሕትና ወየዋሃተ ዘተዐገሠ በእንተ አፍቅሮተ ሰብእ ዘሰቀሎ ለሰማይ ከመ ቀመር ዲበ ዕፅ ተሰቅለ። ይህን ሲተርጉመው እንዴ የመርቆሬዎስን ደግነትና የዋህነት እንናገራለን። ስለ ሰው ልጆች ፍቅር ተመልከት። በእንጨት ላይ የተሰቀለ ሰማያትን ደግሞ በከዋክብት ያስጌጠ መርቆሪዎስ ይልና የእሾህ አክሊልን ተቀዳጀ ነው የሚለው። ከዛ ግን እንዲው መርቆሪዎስ ለእኛ ተሰቅሏል ማለት ነው ይሉኛል። አረ ዝም በል አንተ ምን አብድሃል እንዴ? መርቆሪዎስ እንዴት? መርቆሪዎስ ማለት ምንድን ነው? ሰማዕት። ታዲያ ሰማዕት እኮ ነው። እንዴት ለሰው ልጆች ሊሰቀል ይችላል? ይሄማ ስህተት ነው። ተው ተው ተው፣ ይሄ ስህተት ነው። ይሄ ነገር ስህተት ነው ምናምን። ኢየሱስ እኮ ነው ለእኛ የተሰቀለ። መጽሐፍ ቅዱስን እንይ። እሱማ እንደዛ ይላል። ምናልባት ሁለተኛ ተሰቅሎልን ከሆነ መርጌታ ምስጢሩ ይሉኛል። አሁንም እያመጡ የማርያምን፣ አሁንም እያመጡ የጊዮርጊስን፣ አሁንም እያመጡ የገብረ መንፈስ ቅዱስን ተወልደ መድህን ክብረ ቅዱሳን አብ ወእም ዘይከውን ለኩሉ ዓለም በእንተ ልደቱ ለገብረ መንፈስ ቅዱስ ዕጣነ ያበውኡ በእንተ ክህነቱ ወርቀ ያመጽኡ በእንተ መንግስቱ እስመ ንጉሥ ዐቢይ ውእቱ ወአልቦ ማኅለቅት ለሰላሙ። የሚገርምህ ሲተረጎም ተወልደ መድህን ክብረ ቅዱሳን የቅዱሳን መድህን የሆነ የቅዱሳን መድህን ክብር ተወለደ፣ ገብረ መንፈስ ቅዱስ ተወለደ። ተመልከት፣ ተወልደ መድህን ክብረ ቅዱሳን አብ ወእም ለኩሉ ዓለም ለሁሉ ዓለም እናትና አባት የሆነ የቅዱሳን ክብር የሆነ መድህን ማለት አዳኝ ማለት ነው። አዳኝ ተወለደ ማለት ነው። ከዛሳ ወርቀ ያመጽኡ በእንተ ክህነቱ፣ ስለ ክህነቱ ወርቅን ያመጣሉ። ተመልከት፣ ዕጣነ ያበውኡ በእንተ ክህነቱ፣ ስለ ክህነቱ ዕጣንን ያስገባሉ። ወርቀ ያመጽኡ በእንተ መንግስቱ፣ ስለ መንግስቱ ደግሞ ወርቅን ያመጣሉ። እስመ ንጉሥ ዐቢይ ውእቱ አልቦ ማኅለቅት ለሰላሙ፣ ለመንግስቱ መጨረሻ የሌለው ነው የሚለው። ይሄ እንግዲህ በመጽሐፍ ቅዱስ የምናውቀው ለኢየሱስ ክርስቶስ የተሰጠ ነው። እንግዲህ እነዚህ ከሩቅ ምስራቅ የሄዱ ሰዎች ወርቅ ዕጣን ይዘው ሳጥኖቻቸውን ከፍተው እንደገበሩለት መጽሐፍ ቅዱስ ይነግረናል። እና ይሄንን ለገብረ መንፈስ ቅዱስ ሰጥ። ይሄ ነገርማ ስህተት ሳይሆን አይቀርም እላቸዋለሁ። አሁንም ሌላ ስለ መስቀል፣ አሁንም ሌላ የተለያዩ ስህተቶችን ነው የሚነግሩኝ። ከዛ በኋላ በራሴ አንደበት ስህተት እንደሆነ መናገር ጀመርኩኝ። ምክንያቱም እሱ አስጠንቅቋቸዋል። ብቻ ማንነታችሁን ተገለጣችሁ ይገላችኋል ያላቸው። ከዛ መታመም ጀመርኩኝ። ስማ አልኩኝ፣ መርጌታ ስማ አልኩት። ምንድን ነው? እንዲያው ወንድሜ ትክክል ሳይሆን አይቀርም። ወንድምህ ማን ነው? ወንጌላዊ ዘላለም መዝገቡ ይባላል። ወንጌላዊ ማለት የመናፍቅ የጴንጤ፣ በስመ አብ ወልድ መንፈስ ቅዱስ ይላሉ እነሱ ያማትባሉ። እኔ እርግጠኛ ሆኜ የምነግራችሁ እናንተ ራሱ ንስሐ እንድትገቡ ነው የምፈልገው አልኳቸው። ንስሐ እንድትገቡ ነው የምፈልገው። በጣም ስህተት ነው ይሄ፣ በጣም ስህተት ነው። እንዴ ስንት አምላክ ነው በዚህ ቤተ ክርስቲያን ያለው? በቃ ምናምን ማለት ጀመርኩኝ። ከዛ በኋላ አልነገሩኝም። አሁንም በበነጋው እየመጡ ጓደኛ አረኳቸው። በቃ እያበላኋቸው እያጠጣኋቸው ገንዘብ እየሰጠኋቸው ምናምን ጓደኛውን ቤት አለ መኖሪያ ቤት በቃ እዛ ቁጭ ቡና እናስፈላለን፣ ምግብ ይመጣል። ከዛ በቃ እነሱ ጣዖታቶችን አይነኩም፣ እንዲህ ክሪስማሶችን አይነኩም። ገብተዋል። ይሄ ማጨሻው አለ ምኑ አለ በቃ ይጠብቁልኛል። ትምህርት ላይ ነው በቃ የሚሰሩት። ከዛ መጨረሻ ላይ ስሙ አልኳቸው፣ እነዚህን ሁሉ ላቃጥላቸው ነው አለው። ያሉ ላቃጥላቸው ነው፣ እነዚህን ጣዖታት ናቸው። ወንድሜ እንዳለው ትክክለኛ ወንጌል ብቻ ነው በቃ ሰውን ነፃ የሚያወጣው ክርስቶስ ብቻ ነው አልኩ። ይሄ ስህተት ነው ምናምን ማለት ጀመርኩኝ። ከዛ መጨረሻ መለወጤን ሲያውቁ በቃ ፈርተንህ ነው እንጂ እኮ የላከን እኮ ወንጌላዊ ዘላለም ነው አሉኝ። ከዛ በቃ ወንድሜን በእውነት በቃ መልአክ መስሎ እስካሁንም ድረስ በጣም የማከብረው የምወደው የምጠይቀው እንደ መንፈሳዊ አባት ያሳደገኝ በጣም ታላቅ ወንድሜ ነው። እግዚአብሔር በአገልግሎቱ በጣም ብዙ ፍሬ እንዲያፈራ ያደረገው፣ በጣም ብዙ ነፍሳትን እግዚአብሔር በሱ አልፎ የተናጠቀ ዛሬም እያገለገለ ያለ ሰው ነው። እና እንግዲህ በዚህ ሁኔታ ነበረ በቤተ ክርስቲያን ውስጥ ያለፍ ነው። ነገር ግን የወንጌል ብርሃን ከበራልኝ በኋላ እግዚአብሔር በእውነት ወደ እኔ መጥቶ ነው፣ በቃ በወንድሜ በኩል ወደ እኔ መጥቶ ነው ከዛ ጨለማ ውስጥ ያወጣኝ። መንፈሱም ተመታ። ከዛ በኋላ እነዛን የምጠነቁልባቸው ምሳበ ቅዱሳን እያልኩኝ የምደግማቸው መጽሐፍቶች ሁሉ እንትኖችን ይሄ ታቦቱን ሁሉ ምናምን አቃጠልኩ። ልጆቹ አታቃጥል ብለው ነበር፣ ወንጌል ይሰራበታል ሲሉኝ፣ ያው የዛን ሰዓት አዲስ ክርስቲያንም ስለሆንኩኝ በቃ እዛው ላይ አቃጠልኳቸው። አቃጥዬ በቃ ሁሉን ነገር ቀብሬ በቃ ወጣሁኝ። ከዛ በኋላ እዛው ደብረ ማርቆስ አካባቢ ደንበጫ አካባቢ የሚባለው ሀገር ላይ ወንጌል መስበክ ጀመርኩ። ከዛ በኋላ የኔ ግሮሰሪ መደብደብ ጀመረ። ጴንጤ ተባረረ እያለ እንዲያውም አንዴ በቃ ሊገሉኝ ነበር። መጨረሻ ላይ ከዛ እቃዬንም ምናምን ሸሻጥኩና ወጣሁ። ቤቴንም ሸጥኩና ወጣሁ። ወደ አዲስ አበባ ተጠቃልዬ ገባሁ። እንግዲህ አዲስ አበባ ከገባሁ በኋላ በቃ ወደ church ነው በብዛት የምሄደው። ከዛ በቃ እውቀቴን እያሰፋው እንዲህ ሲሆን ግን አልወጣሁም ከቤተ ክርስቲያኗ። እውነት ለመናገር ቤተ ክርስቲያኗ ውስጥ መዝሙራቶችን መስራት፣ መጽሐፍቶችን መጻፍ፣ ወንጌልን መማር፣ underground ውስጥ ሆኖ ሰዎችን መመስከር፣ ወደ 7 ዓመት ሙሉ ወንጌል በርቶልኝ እዛው ቤተ ክርስቲያን ውስጥ ሳልታወቅ ነው የቆየሁት። ግን በውጭ ደግሞ ከዳኑ ሰዎች ጋራ ህብረት አደርጋለሁኝ። ብቻ እግዚአብሔር ልክ እንደ አብርሃም ነው እኔን ለይቶ ያወጣኝ ወንድሜ። እኔ በጣም የአብርሃምንና የጳውሎስን ታሪክ ሳየው በመጽሐፍ ቅዱስ እኔን ያሳየኛል። አብርሃም ጥንት በከለዳውያን ዛሬ በባቢሎናውያን ኢራቅ ተብሎ በሚጠራው አካባቢ የሚኖር ሰው እንደነበር መጽሐፍ ቅዱስ ይነግረናል። የሚገርምህ ነገር የአብርሃምን ታሪክ ወደፊት ኢያሱ መጽሐፍ ምዕራፍ 2 ቁጥር 24 ላይ ገብተህ ስታነበው የአብርሃም አባቶች እነ ናኮር እነ ታራ ብሎ በወንዝ ማዶ ሌሎች አማልክቶችን አመለኩ ይላል። ግን አባታችሁን አብርሃምን ከዛ ለይቼ ጠራሁትኝ ይላል። ዘፍጥረት 12 ቁጥር 1 ላይ ገብተህ ስትመለከት አብርሃም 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 ብሎ ጠራው ይላል። እነሆ ሲል ከሀገርህ ከዘመዶችህ ተለይተህ እኔ ወደማሳየህ ምድር ውጣ። ክብር ለኢየሱስ ይሁን። በእውነት እኔ እግዚአብሔር ልክ እንደዛ ነው ከዛ ቤተሰብ መንጥቆ ያወጣኝ። ምክንያቱም ዝናው አለ፣ አባባ መባሉ አለ፣ ይሄን አድርጉልኝ መባሉ አለ። በጣም ይኸውልህ ወንድሜ ከወንጌል ቀድሞ ክብር ተመጣ በጣም አደገኛ ነው። አባባ መባል ተመጣ በጣም ከባድ ነው። ያንን ነገር ጥለህ፣ ጥቅምን ጥለህ፣ ገንዘብን ጥለህ፣ የሰው ሀብት አለ፣ ያን ሁሉ ጥለህ መውጣት በጣም ከባድ ነው። ነገር ግን የበራልኝ እውነት እንደ እብድ ነው ያደረገኝ። እውነቱን ስነግርህ በቃ እብድ ነው በቃ already የሆንኩት።
Automatically ምንም አይታየኝ። ጳጳስም አገኘው መነኩሴም አገኘው ስለ ክርስቶስ ነው የምናገረው። ከዛ መጨረሻ ላይ የሆነ church ሄጄ እዛ ላይ ተገለጥኩኝ። ያው ያለማስተዋል ነገሮች ነበሩ። ባለማስተዋል እዛ church ላይ ደግሞ ዩቲዩብ ላይ ምናምን ሲለቀቅ በጣም ቤተሰብ ስደት ደረሰበት። ቤተሰቦች የተፈናቀሉ በቃ ቤታቸውን እንትን አሉ። በጣም በጣም ብዙ መከራ ነው የደረሰው። እኔ ደግሞ ሕግ ባለበት ሀገር ለምን እንደዚህ ይሆናል ብዬ 2010 ላይ ነበረ ተነስቼ በቃ በሕግ ጠይቃለሁ ብዬ ሲሄድ የሆነ ያረፍኩበት ኢንተርናሽናል ሆቴል ላይ ሆግ ያለ ወጣቱ መጣ። ከዛ እኔ ምንም አልገባኝም ነበር። የዛን ሰዓት የፖለቲካ ችግር ነበር 2010 ላይ በረከት ስምዖን እንደዚህ እንደዚህ ምናምን ይባል ነበረ። ከዛ ወጣቱ ሆግ ያለ ሲመጣ ጴንጤ ተባረረ ይላል፣ ወያኔ ተባረረም ይላል። ከዛ ግራ ገባኝ ድምፁ። አንዴ ወያኔ ነው የሚለው፣ አንዴ ጴንጤ። ጴንጤ እንዴት እዚህ መቼ ገባ አላለሁ፣ ወንጌል ተሰብኮ የማያውቅበት ሀገር ላይ። ከዛ እኔ class ይዤ ልክ በቃ class ኡን ከፈት ሳደርግ ሆግ ያለ ወደዛ ሆቴል ነው የሚመጣው። Automatically በቃ መጣና በቃ ተኩስ ምናምን ተፈጠረ፣ ጥይት በጥይት። አዎ። ከዛ ፎቅ ላይ ነበር የያዝኩትኝ። ወረድ ብዬ ሳይ የአጎቴ ልጆች የአክስቴ ልጆች ሁሉ አሉ። ይሄ ምንድን ነው ጴንጤ ተባረረ እያለ ብቻ መጣ። ከዛ የሚመጣው ለካ ወደ እኔ ነው፣ እኔ አላቅም። ከዛ ጥርቅም አድርጌ በሩን ዘጋሁኝ። ከዛ ብትንትንትንትንትን በቃ ባሩድ በአፍንጫ ሁሉ ይሰማኝ ነበረ እንደዚህ ሲተኩሱብኝ። ከዛ ኃይለኛ ነውጥ ተፈጠረ። ማቃቸው በዛን ሰዓት ያው እኔ ታዋቂም ሰው ስለነበርኩኝ ከንቲባው ጋር ደወልኩኝ፣ ፖሊስ ጣቢያ ደወልኩ፣ የተለያየ ቦታ ደወልኩ። ከዛ በኋላ በቃ ብዙ የመንግስት ኃይሎች መጠው ያንን አመፅ በትነው በክብር ጸጉሬ እንኳን ሳትነቀል በመንግስት መኪና ተይዤ በፍኖተ ሰላም ወደ ባህር ዳር አደረሱኝና በአንተ ምክንያት አሁን የፖለቲካ ችግር ስላለ ሀገር መረበሽ የለበትም፣ ተነስተህ ወደ አዲስ አበባ ሄዳሉኝ። ቤተሰቦችንም ሳላገኝ በሕግም ሳልጠይቅ ተነስቼ ወደ አዲስ አበባ መጣሁ። ከዛ በኋላ ሀገሬ ገብቼ አላቅም። ምክንያቱም እስካሁንም ድረስ እፈለጋለሁኝ። እኔ አይደለም እዛ እዚህም በጣም ብዙ ዋጋ ከፍያለሁ። ስለ እኔ አላወራም። ይሄ ሁሉ ክብር ለኢየሱስ ይሁን። መጽሐፍ ሲናገር ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ ያርፍባችኋልና ብፁዓን ናችሁ ነው የሚለውና እኔ እውነቴን ነው የምነግርህ፣ በጣም ብዙ ብገፋም በጣም ብዙ ዋጋ ብከፍልም በክርስቶስ ደስ እያለኝ ነው ዋጋ የምከፍለው። እኔ እንዲያውም አሁን በማገለግለው አገልግሎት እነ ጳውሎስ ባለፉበት መንገድ የግድ ማለፍ አለብኝ። እንዲያው የኔን የህይወት ታሪክ ተናግሬ አልጨርሰውም። በጣም ብዙ ነው እና ከዚህም የተነሳ በጣም ብዙ ሰዎች ወደ ጌታ መንግስት እንዲመጡ ብዬ መጽሐፍ ጽፌያለሁ። ይሄ መጽሐፍ በማር የተለወሰ መርዝ ይባላል እና ይህንን መጽሐፍ አንብበው ወደ ጌታ መንግስት የመጡ በጣም ብዙ በጣም ብዙ ሰዎች አሉ። እኔ በእኔ ምክንያት 14ቱ የሊቃውንት ጉባኤ 2 ወር ሙሉ በየጊዜው ስብሰባ አድርገዋል። እግዚአብሔር ምስክሬ ነው። የፈረሙበት መጽሐፉ ላይ አያይዤ አቅርቤዋለሁ። 14ቱ የሊቃውንት ጉባኤ አባላት የፈረሙበት አንደኛ የመዝሙር ሁለተኛ የመጽሐፍ ስብሰባ ነበር። ማህበረ ቅዱሳን የሚባለው group ከቤተ ክርስቲያኗ እውቅና ውጪ አስሮ ሽንት ቤት ለ3 ቀን ሽንት ቤት እየተንጠፈጠፈብኝ አስሮ ገርፎኛል። እና በቤተ ክህነት ውስጥ ነው ይሄ የተፈጸመው ማለት ነው። ብዙ ጳጳሳቶችም እጅ አለበት። ባጭሩ ለማስረዳት ያክል እንግዲህ በቤተ ክርስቲያኒቱ ውስጥ ሶስት አይነት ስግደት አለ። አንዱ የጸጋ ስግደት፣ አንዱ የአክብሮት ስግደት፣ አንዱ ደግሞ የአምልኮ ስግደት ተብሎ ይታወቃል። ነገር ግን እውነት ለማርያም የጸጋ ስግደት ወይም ደግሞ የአክብሮት ስግደት የምንሰግድ ከሆነ እንዲያው ማርያም ሆይ እባክሽን ይሄ ለአንቺ የሚገባው የጸጋ ስግደት ነው ወይም የአክብሮት ስግደት ነውና ተቀበይም ብለን ነው ወይ የምንሰግደው? ደግሞ ለእግዚአብሔር ደግሞ የምንሰጠው ስግደት ደግሞ ለአንተ ደግሞ የአምልኮ ስለሆነ የአምልኮ ስግደታችን ተቀበል ነው ወይ የምንለው? በእውነት ይሄ ቤተ ክርስቲያን ውስጥ የገባ የሐሰት በማር የተለወሰ መርዝ እንዳልኩትኝ መርዝ የሆነ ገዳይ የሆነ ትምህርት ነው እንዴ የሚለው እኮ ወእሰግድ ካዕበ ለድንግልናኪ ክልኤ ዘይሰገደ ለስዕልኪ አስሪጾ ብማዬ በስጋው በነፍሱ ይርከብ ትንሣኤ። እንዴ በሁለት በኩል ድንግል ነሽና እንሰግድልሻለን። ለስዕልሽ ከመስገድ ወደ ኋላ ያለ ወይም ያፈገፈገ ሰው ቢኖር ነው እኮ የሚለው ይሄ መልካ ስዕል የሚባለው መጽሐፍ። በነፍሱም በስጋውም ትንሣኤ አያገኝም ነው የሚለው። በነፍሱ በስጋው ትንሣኤ የማያገኘው ለማርያም ስዕል የማይሰግድ ነው። እንደገና መቅድመ ታምሩ ላይ ገብተህ ስታነብ ደግሞ የማርያም ታምር የሚናገረው ደግሞ ስለ ስዕሏ ይናገራል። በስዕሏ ፊት ስገዱ ይላል። ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ፣ ስም አጠራሩም አይታወቅ። እንደገና ከፍ ብሎ ወደ ቁጥር 48 49 አካባቢ ላይ ደግሞ ስታነበው ምን ይላል መሰለ? ድንግልናኪ እለ ይረግሙ በሰይፈ ገብርኤል ይትገዘሙ ወበስቃየ እሳት ይሕምሙ ይላል። ይኸውልህ ድንግልናሽን የማይቀበሉ ሰዎች ቢኖሩ በገብርኤል ሰይፍ ተቆራርጠው አረው ከስለው ወድመው በአፍጢማቸው ተደፍተው ወደ ገሃነመ እሳት ይውደቁ ይላል። ስለዚህ መርካቶ ለሚሳል ስዕል ነው ወይ ሰዎች እንዲሰግዱ እየተደረገ የጸጋ ስግደት ነው የሚባለው? ይህ እግዚአብሔርን የሚያስቀና አምልኮተ ባዕድ ነው። ኢታምልክ ባዕደ አምላክ ዘእንበሌየ አነ እቀትል ወአሐዩ እቀሥፍ ወእሣሀል ወአልቦ ዘያመሥጥ እምእዴየ። ከእኔ በቀር ሌላ አማልክት አይሆኑልህ፣ እኔ እገድላለሁ፣ እኔም አድናለሁ፣ ከእጄ የሚያመልጥ ማንም የለም ይላል። ስለዚህ እግዚአብሔር በኢትዮጵያ ምድር ላይ ያሉ ስዕላቶች፣ ታቦታቶች በአጠቃላይ ጣዖታቶች ናቸው። እኔ በድፍረት ነው የምናገረው። ይህንን ደግሞ በማስረጃ በደንብ አድርጌ አሰጠዋለሁ። ከእኔ ጋር ማውራት የሚፈልግ ሰው ካለ እኔ ስናገር ብዙ ጊዜ ያው ተሳዳቢ ነው እንዲህ ነው የሚሉ ሰዎች አሉ። እኔ ስድብ አይደለም፣ ግን ጳውሎስ ያራራለትን ትምህርት እኔም አራራለት። ታስታውስ ከሆነ የሐዋርያት ሥራ መጽሐፍ ምዕራፍ 19 ትዝ አለኝ፣ ቁጥር 17 ጀምሮ ነው ሐሳቡ የሚጀምረው። ጳውሎስ ወንጌልን እየሰበከ በኤፌሶን ከተማ አለፈ ይላል። ጳውሎስ ለ3 ወር ነው በኤፌሶን ከተማ ወንጌልን የሰበከ። በ3 ወር ውስጥ ግን ይኸውልህ በኤፌሶን ከተማ ዋና መጋቢ መንገድ ላይ ተሰርቶላት የነበረው የአርጤምስ ቤተ መቅደስ dismiss ነው ያደረገው፣ እንዳልሆነ ነው ያደረገው። እንዲያውም ቁጥር 34 ላይ ገብተህ ስታነበው በጣም የሚገርምህ ጳውሎስ ቁጥር 17 ላይ ወንጌልን በመስበኩ ምክንያት የኢየሱስ ክርስቶስ ስም ተከበረ ይላል። ክብር ለኢየሱስ ይሁን። በእኛ ዘመንም የኢየሱስ ክርስቶስ ስም መከበር አለበት። ሁሉም ከዛ በኋላ ይቀበሉት ነበር ይልና ወደ ቁጥር 14 ላይ ደግሞ ሲገባ አመፅ ተነሳ ይላል። አመፅ ተነሳ። አመፁ በጣም በኃይለኛው ነበር። ይሄ ልክ እንዳሁኑ እንደ ፖለቲካው አይነት ሰዎች ዱላቸውን ይዘው ወጥተው ሰልፍ ምናምን እንደሚወጡ እንደሚረብሹ እንደዛ አይነት ረብሻ ለ2 ሰዓት ያለማቋረጥ ጩኸት ሆነ በኤፌሶን ከተማ ይላል። በኤፌሶን ከተማ ውስጥ ይኸውልህ ይሄ ዲሜጥሮስ የሚባለው ሰው የዚችን አርጤምስ የምትባለዋን ታላቅ የሰማይ ንግስት ተብላ ነው። ይቺ አርጤምስ የሰማይ ንግስት ታላቅ ናት እየተባለ በብርና በወርቅ እየተጌጠ ምስል እየተሰራላት ሽቶ እየተርከፈከፈላት ለዚያ ስዕል ሰዎች በጣም ክብር ይሰጡ ነበር። በነገራችን ላይ አርጤምስ ማርያም ነች። የአሁኗ ስምንተኛዋ ማርያም ብዬ ያስቀመጥኳት ነች። ሰባቱ ማርያሞች የሚባሉ በመጽሐፍ ቅዱስ ከዘፍጥረት እስከ ራዕየ ዮሐንስ ያሉትን በደንብ አድርጎ ይተነትናል። ከሰባቱ ማርያሞች በኋላ ግን ስምንተኛዋ ማርያም ማን ናት ብዬ በጥያቄ መልኩ ለሊቃውንት ጉባኤ ጥያቄ አቅርቤያለሁ። እስካሁን ድረስ ጥያቄውን የመለሰልኝ የለም። ምክንያቱም ስምንተኛዋ ማርያም የመለኮትን ስፍራ ተክታ እንዲያውም ለስዕሏ የማይሰግድ ሁሉ ከቆመበት ስፍራ እንደሚጠፋ እንደሚገደል፣ ለቅድስት ድንግል ማርያም ስዕል ዝቅ ብሎ መስገድ የማይችል ሰው ይላል ዛፍ ይላል ነፋስ ሲነካው ቅጠሉ እንደሚነቃነቅ አጥንቱ እንደዚሁ ይበታተን ይላል። አርጤምስ ናት። ከዛ ነው ወደ ኢትዮጵያ ሾልካ የገባችው። በሮም አካባቢ ደግሞ ምንድን ነው የምትባል? ዲያና ትባላለች። ስለዚህ ጳውሎስ ከዛ በኋላ ሄደና በወንጌል ድምጥማጧን ነው ያጠፋው። ክብር ለኢየሱስ ይሁን። 3 ወር አልፈጀበትም ድምጥማጧን። ከዛሳ በጣም ብዙ ሰዎች ከመነካታቸው የተነሳ የከበረ የጥንቆላ የድግምት የአስማት መጽሐፍታቸውን እያመጡ በጳውሎስ ፊት በአደባባይ ያቃጥሉት ነበር ይላል። ክብር ለኢየሱስ ይሁን። ስለዚህ በእኛ ዘመንም በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። እኔ ይሄንን ስል ደግሞ እግዚአብሔር ሁሉን ቻይና ኤልሻዳይ አምላክ ስለሆነ፣ ለትውልዱ የሚራራ አምላክ ስለሆነ ይኸው እናያለን ሁላችንም። ይሄ ስዕል መርካቶ በዚህና በዚህ በሁለት ጉንጩ ወጥሮ ጫት እየቃመ የሚስለው የሚቀባው የሚያትመው ስዕል ሰውን ያድናል ተብሎ ሰው ታስሮበት ነው ያለ። ትብታብ ነው፣ ጥንቆላ ነው። እንዴ አንተ ይኸውልህ ገድላቶችን ተመልከት፣ ድርሳናቶችን ተመልከት፣ ጥንቆላ ናቸው።
እንዴ ድርሳነ ሚካኤል የእንትኑ የአምጣልኝ የእንትን የጥሩ ላይ ገብተህ ስታነብ እኮ የጥንቆላ እንትን ነው እኮ፣ ድግምት ነው እኮ ያለበት። ድሮ እኛ ቆሎ ትምህርት ቤት ሆነን ድርሳነ ሚካኤል ድገሙልን እንባል ነበር። ባለሀብት ቤቶች ድርሳነ ሚካኤል በሽቲ ተሽፈንፍኖ ይሰጣቸዋል እና ከዛ ብር ከ50 ነበር የሚሰጡን ቆሎ ትምህርት ቤት እያለን። ያችን ለመድገም ስንደግም መምህራችን ምን ይላል? ቀስ ብላችሁ በለሆሳስ፣ በለሆሳስ ማለት ድምፃችሁ ሳይሰማ መድገም ምናምን ማለት፣ እንዲህ ብላችሁ ድገሙት፣ አለዚያ በአብይ ቃል አውጣችሁ የምትደግሙ ከሆነ መብረቅ ይመታችኋል ይላል። ድግምቱ በቃ ቀጥታ የሰይጣን እንደሆነ እኔ በጥንቆላው ዓለም ስላለፍኩኝ ድርሳነ ሚካኤል ላይ ያለው ህቡ ስምና ባርቶስ ላይ ያለው ህቡ ስም እንዲሁም ደግሞ አውደ ነገሥት ላይ ያለው ህቡ ስም መስት አንድ አይነት ነው። ምንድን ነው የሚለው? ጸጸ ዘታመነ በጸሎቱ በስለቱ ለቅዱስ ሚካኤል ኤኮስ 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 የነከምካም የቦካኪሮም ለካፍ ኤሎኬ ዋርናኬጓ የተሰበረ ይሁን። እንዲህ አይነት ድግምት የሚደገምባት ኢትዮጵያ ትውልድን እያስበላች ነው ያለችው። ስምንተኛዋ ማርያም አሁን እንደነገርኩህ እንደዚህ እንደዚህ አይነት የመለኮትን ስፍራ ተክታ ልክ እንደ አርጤምስ ክብር እየተሰጣት፣ ሽቶ እየተርከፈከፈላት፣ ዕጣን አንዳንዷ ትበራለች የምትባል አለ፣ አንዳንዷ ታለቅሳለች የምትባል ስዕል አለች። አንዳንዷ ደግሞ ጡት እንትን ታጠባለች የምትባልም አለች። እና አባ ጊዮርጊስ ዘጋስጫን እኮ ጡት አጥብታቸዋለች ስዕሏ። የሚገርም ነገር እንዲህ አይነት ትርክት ይህ የአጋንንት ትምህርት ነው። እስራኤላውያንን ባህር ከፍላ ጠላት ገድላ አሻግራለች የሚል አለ። ኖህን በመርከቡ ተመስላ እንዳትሰጥም የኖህ ቃል ኪዳን ተብላ ተጠርታለች። ቀስተ ደመና ይሏታል። እንግዲህ በኢትዮጵያ ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው ስርዓተ ኦሪት ይከናወን ነበረ ብላ ታምናለች። እንግዲህ እዚህ ጋር ስርዓተ ኦሪት ይከናወን ነበር ብላ እንደገና ደግሞ ታቦቱን ሰርቄ ያመጣሁት ትላለች። አንተ ብዙ ጉድ ነው ያለ። እንዴ እኔ እኮ ታቦት እንዴት ተሰርቆ መጥቶ የተሰረቀ ታቦት እንዴት እልል እየተባለለት ክብር ይሰጠዋል? እውነቴን ነው። ታምረ ማርያም ላይ መጽሐፉ ላይ አስቀምጨዋለሁ፣ ገብተው ያንብቡት። ክብረ ነገሥት የሚባለው መጽሐፍም እንደዛ ነው የሚለው። ስለዚህ ያንን ታቦት ሰርቄ አምጥቻለሁኝ፣ አሁን ታቦቱ በእጄ ነው ያለ ብላ እንግዲህ ታቦቱ በነገራችን ላይ ሳንዱቅ ነው ወይም ደግሞ ሳጥን ነው አይደለ እንዴ? በሳጥኑ የጽላቱ ማስቀመጫ ነው። ጽላቱ ላይ ደግሞ የተጻፈው ከአስርቱ ቃላተ ኦሪት አንዱ ምንድን ነው? አትስረቅ ነው የሚለው አይደል እንዴ? አትስረቅ ነው። እንዴት ሰርቃ መጣች? እንደገና ደግሞ ይሄ እንትን የሚባለው መጽሐፍ ደግሞ ይሄ ክብረ ነገሥት የሚባለው መጽሐፍ ደግሞ ምን ቢል ጥሩ መሰለህ? እንትን ታቦተ ማርያምና ታቦተ ሚካኤልን ነው ይዤ ታቦተ ሚካኤልን ትቼ ታቦተ ማርያምን ነው ይዤ መጣሁ ይላል። የሚካኤል ታቦትና የማርያም ታቦት የሚባል አለ ወይ ለእስራኤል የተሰጠ? ይሄም ራሱ ከዛ ደግሞ ድርሳነ ዑራኤልን ደግሞ ማንበብ ትችላላችሁ። ድርሳነ ዑራኤል ላይ ደግሞ ታቦቱን የተቀበለው ሙሴ ከኡራኤል ከሚባል መልአክ ነው። ኡራኤል የሚባለው መልአክ ደግሞ ሁለት ታቦቶችን ለሙሴ ሰጠው። ምን አይነት ታቦቶች ናቸው ይላል? የወርቅና የዕንቁ ጽላቶችን ይላል። የሚካኤልንና የማርያምን ጽላቶች ለማን ሰጠው ይላል? ለሙሴ ሰጠው ይላል። ይህ ከመጽሐፍ ቅዱስ ውጭ የሆነ ባዕድና እንግዳ ትምህርት ነው። ይህን ስል ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያሁኗን ከመካከለኛው መቶ ክፍለ ዘመን ጀምሮ ያለችቷን ቤተ ክርስቲያን እንጂ ከዛ በፊት ያለችቷን ቤተ ክርስቲያን አይወክልም። ይሄንን በየትኛውም ዓለም ያለ ኦርቶዶክሳዊ እንዲረዳኝ እፈልጋለሁ። ቤተ ክርስቲያኗ በሐዋርያትና በነቢያት መሰረት ላይ የታነጸውን ክርስቶስ ኢየሱስን ሰብካለች። ክርስትና ወደ ኢትዮጵያ ሲገባ በኢትዮጵያዊ ጃንደረባ አማካይነት እንዲሁም ደግሞ በፍሬምናጦስ አማካይነት ወደ ኢትዮጵያ ክርስትና ሲገባ በጤናማ መንገድ ነው የገባው። ወንጌል ተሰብኳል። አዎ ተሰብኳል። ሲሰበክም በቤተ መንግስት ነው የተሰበከ። ለመጀመሪያ ጊዜ ኢዛናና ሳይዛና የሚባሉ ወንድማማቾች ላይ ወንጌል ገብቶ ከዛ በኋላ እነ ፍሬምናጦስ ይብን የውሃ ጥምቀት ካጠመቋቸው በኋላ አብርሃ ወአጽብሃ ብለው ስማቸውን እንደቀየሩት የታሪክ መዛግብቶች ይናገራሉ። ከዛ በኋላ እንግዲህ እነ ቅዱስ ያሬድን መነሳት የነ ተስዓቱ ቅዱሳን ምናምን እያልክ እስቲ ወንጌል ተሰብኳል። ተስዓቱ ቅዱሳን ቆብን ምናኔን እንደ ጦጣና እንደ ዝንጀሮ ቅጠል ያልበላ አይጸድቅም ብለው ከመስበካቸው ውጪ፣ በነገራችን ላይ አምስተኛው መቶ ክፍለ ዘመን ላይ ተስዓቱ ቅዱሳን ሲገቡ ይሄንን እንክርዳድ በኢትዮጵያ ቤተክርስቲያን ዘርተዋል። ይሄ ስህተት ነው። ግን ጠንካራ ጎን አላቸው። አዎ አላቸው። ወንጌል ሰብከዋል።
አየህ፣ ስህተት እዛሽ ላይ አምስተኛው መቶ ክፍለ ዘመን ላይ ገባች። ግን ወንጌል ተሰበከ? አዎ ተሰበከ። ተቀየጠ? አዎ። እንዲህ እንዲህ እያለች ቤተ ክርስቲያን እስከ 14ኛው መቶ ክፍለ ዘመን ድረስ ወንጌልን ሰብካለች፣ እየተንገዳገደችም ቢሆን። ስለዚህ የመጀመሪያዋ ቤተ ክርስቲያን ወንጌል የምትሰብክ፣ ዲበ መሰረተ ነቢያት ወሐዋርያት እንዘ ክርስቶስ ማእዘንተ ሕንፃ ከማሁ የሐድር ኩሉ ሕንፃ ወይጸንዕ ጽርሐ መቅደሱ ለእግዚአብሔር። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። ታምረ ማርያም መጣና ይሄንን ፍርስርሱን አወጣው። ምን ይላል? ይህ የእመቤታችን የቅድስት ድንግል ማርያም ተአምር ከነቢያትና ከሐዋርያት መጽሐፍት ይበልጣል፣ የከበረ ገናና ነው ብሎ አስቀመጠው። የሐዋርያት መጽሐፍት አያስፈልግም አለ። የነቢያት መጽሐፍት አያስፈልግም አለ። ስለዚህ ታምረ ማርያም በአደባባይ ነው መቃጠል ያለበት። ትውልድ ነፃ እንዲወጣ ከተፈለገ ታምረ ማርያም በአደባባይ ነው መቃጠል ያለበት። እነዚህ ገድላቶች በአደባባይ ነው መቃጠል ያለባቸው። ድርሳነ ዑራኤል ላይ ገብተህ አንብብ። ላሊበላ የሚባል ሰው እኮ ከላስታ ላሊበላ ተነስቶ ጎጃም፣ ጎንደር እስከ ተከዜ ወንዝ ድረስ ቃል ኪዳን ተሰጥቶታል። ምን አይነት ቃል ኪዳን? የጎጃምን፣ የጎንደርን፣ የላሊበላን እስከ ተከዜ ድረስ ያለውን የመሬት አፈር ቆንጠር አድርጎ በጥብጦ የጠጣ 88,000 ትውልድ ድረስ ይማርለታል ይላል። አንተ የክርስቶስን ደም እንዴት ነው የናቁት መሰለህ? እኔ በቅንነት ሰዎች እንዲረዱኝ እፈልጋለሁ። ከማንም ጋር ጥላቻ የለኝ። ወንጌል ዋጋ ያስከፍላል፣ ያስከፍላል። እስከ ሞት ድረስ ግን ወንጌልን ለመስበክ እስከ ተመረጥኩኝ ድረስ ይሄንን እውነት እናገራለሁ በአደባባይ። ጌታዬ ምስክሬ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶስን ያዋረደ የለም። ክርስቶስን ያቃለለ፣ የጸጋውን የዳንበትን ያንን የደሙን ዋጋ ያቃለለ ማንም የለም። በእውነቱ እንዴት 88,000 ትውልድ ድረስ ይማራል አፈር ጠጥቶ? እንዲህ እዚህ ማን ጊዮርጊስ ነው የሚል ደግሞ ተነስቷል። እዚህ ወደ ጎንደር አካባቢ ያምጣልኝ። ይሄ ምንድን አፏፏቴ ምናምን እንትን የሚለው ተባረክ፣ እግዚአብሔር ይባርክ። በርሜል ገብርኤል የሚባል ሰው ሄዶ በተቅማጥ በሽታ እያለቀ ነው ወንድሜ። ህዝቡን በወረርሽኝ በሽታ እየጨረሱት ነው። ቤተ ክርስቲያን ንስሐ ትግባ ነው እያልኩ ያለሁት። እንዴ በቂ ነው የክርስቶስ ደም። እኔ ክርስቶስ የሚባለው ጌታ ታሪክ አይደለም፣ ለእኔ ህይወት ነው። ክርስቶስን በጣም ነው የምወደው፣ በጣም ነው። እኔ ክርስቶስ ኢየሱስ ለእኔ ወንድሜም አባቴም እህቴም እናቴም ነው። በቃ እኔ ይኸውልህ የሚመነዘር ገንዘብ የለኝም፣ ግን በእምነት ከክርስቶስ ጋር ስላለሁኝ አንድ ቀንም ተርቤ አላውቅም። ክብር ለኢየሱስ ክርስቶስ ይሁን። አንተ ኢየሱስ እኮ በጣም ብዙ ህዝብ በምድረ በዳ ተከትለውት ሄዱ ይላል። ከዛ የሚበላ ነገር ጠፍቶ ከ5,000 ምናምን ህዝብ ሲፈለግ ሁለት ዓሣና አምስት እንጀራ ተገኘ። በክልኤ ዓሣ ወበአምስቱ ኅብስት አጽገቦሙ ኢየሱስ ለ50 ምዕት። እንዲያው ኢየሱስ ጌታ ነው እባክህ። ምን አይነት የፍቅር አባት ነው እባክህ። ኢየሱስ ያለው ሁሉ አለው ነው እያልኩ ያለሁት። ኢየሱስ ያለው ሁሉ አለው። ሰው እንዴት ቅራቅንቦ እንዴት ሽሮና በርበሬ ይጠይቃል እንዴ? እኛ እኮ ኢየሱስ እጅ ላይ ነው ያለነው። ኢየሱስ እጅ ላይ ሲገባ ሁለት ዓሣና አምስት እንጀራ 5500 ህዝብ ነው ያጠገበው፣ ሴትና ሕፃናት ሳይቆጠሩ። ለዚሁ ትርፍራፊው 12 መሶብ ተነሳ ይላል። ክብር ለኢየሱስ ይሁን። ሰው ይህንን እውነት አጥብቆ ይኸው ታሪክ ታሪክ መሆን የለበትም። ኢየሱስ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ስለዚህ ኢየሱስ ዛሬም አባዬ፣ እኔ እኮ ልጅ ነኝ እኮ፣ እኔ እኮ የእግዚአብሔር ልጅ ነኝ በክርስቶስ። ተራራ ስለወጣሁ አይደለም፣ ዋሻ ስለገባሁ አይደለም፣ ወዘተ ጸበል ጸዲቅ ስላደረግኩ አይደለም። እንዲያው በጸጋው ነው ልጅ ያደረገኝ። ክብር ለኢየሱስ። አምነህ ትውልድ እንዴት mind ኡ ይቆለፍበታል? አምነህ ዳን እየተባለ ለምንድን ነው የሚቅበዘበዘው? ኢየሱስ እኔ እኮ ተክለ ሃይማኖትን እዘክራለሁ፣ ገብርኤልን እዘክራለሁ፣ ጊዮርጊስን እዘክራለሁ ብሎ እድናለሁ ብሎ የሚያስብ ሰው ኢየሱስን ክዶታል። በቃ automatically። ጊዮርጊስ ኢትዝክር ኃጢአተ ገብርከ አብድ እስከ ናእምር ለከ እስከ ዐሠርቱ ትውልድ። ጊዮርጊስ የባሪያህን መታሰቢያ ያደረገ ወይም ደግሞ ዝክርህን የዘከረ እስከ 10 ትውልድ ድረስ ይማርልሃል። ምን ማለት ነው? ኢየሱስ በቂ ነው ወንድም ዓለም፣ ህዝቡን አታታለሁ። ይበቃል። ኢየሱስ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። ሃሌሉያ! ይበቃናል የኢየሱስ ደም። በቃ ለምን ተሸናፊ ያደርጉታል? ለምን የኢየሱስ ክርስቶስን ደም ያረክሱታል? እንደማይሰራ፣ እንደማይችል፣ አቅም እንደሌለው መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር በበደላችሁ በኃጢአታችሁ ሙታን ነበራችሁ። የኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 ላይ ከዛሳ እግዚአብሔር በምሕረቱ እጅግ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን በኃጢአታችን ሙታን በነበርንበት ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም። እንዴ ለምን እኛ ኢትዮጵያውያን በተለይ በነፃ የተቀበልነው ነገር ሁሌ ይቀልብናል። ለምን ነው የሚቀልባችሁ? ኦርቶዶክሳውያን ወንድሞቼ እህቶቼ፣ በእውነት በእውቀት ደረጃ ከሆነ መመካት ካለብኝ እኔ ነኝ መመካት የምችለው፣ ግን የምመካበት አይደለም። ትምክህቴ መስቀሉ ላይ የተሰራው ስራ ነው። አመሰግናለሁ። እግዚአብሔር ይስጥልኝ። ትምክህቴ በመስቀሉ ላይ የተከናወነው ኢየሱስ ክርስቶስ የኔን በደል ይዞ በደል የሆነበት፣ የኔን ኃጢአት ተሸክሞ ኃጢአት የሆነበት፣ አንገቱን ደፍቶ እኔ ቀና ብዬ እንድራመድ ያደረገኝ። ስለዚህ እኔ ሃሌሉያ እያልኩኝ እየዘመርኩኝ ጸጋው በእምነት አድኖኛልና አድኖኛልና እያልኩ እየዘመርኩ መኖር ነው እንጂ ምን ያቅበዘብዘኛል? ስለዚህ መጽሐፍ ቅዱስ ሲናገር እናንተ ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ። በየትኛውም ዓለም ሆናችሁ ይህንን ድምፅ የምትሰሙ ኦርቶዶክሳውያን ወንድሞቼ፣ አባቶቼ፣ መምህራን፣ ጳጳሳት፣ ኤጲስቆጶሳት በአጠቃላይ ይኸውላችሁ ልታርፉበት የምትችሉ የኢየሱስ ስም ብቻ ነው። ሌላው አያሳርፍም። ከእኔ በላይ ገዳም የገባ መቃብር ቤት ውስጥ ሆኜ ጅኒ የምጎትት ሰው ነበርኩኝ። ገዳም ውስጥ ሆኜ ሚሳበ ቅዱሳን እያልኩኝ ሰይጣን ስጠራ አንደርብ ስጥል የነበርኩ ሰው ነኝ። ግን እግዚአብሔር ነፃ አውጥቶኛል፣ ፈትቶኛል፣ ተፈትቻለሁ። ክብር ለኢየሱስ ይሁን። ስለዚህ እኔ የተፈታሁበትን እኔ የዳንኩበትን እውነት እንድታገኙ ሁል ጊዜ በጌታ ፊት ጸልይላችኋለሁ። ክብር ለታረደው በግ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ኢየሱስ ምን አይነት የፍቅር አባት እንደሆነ በእኔ ቋንቋ፣ በእኔ mind፣ በእኔ ችሎታ መግለጥ እችላለሁ ብዬ አላስብም። ኢየሱስ ቤቴ ድረስ ነው ቆሸሸው ቤቴ ድረስ ረከሰው ቤቴ ድረስ ነው ኢየሱስ የመጣልኝ። ታስታውስ ከሆነ ኢየሱስ በመዋዕለ ሥጋዌው በሚያስተምርበት ዘመን ቀራጮች ቤት ይገባ ነበር፣ ኃጢአተኞች ቤት ይገባ ነበር። ከቀራጮቹ ጋር ይበላል። ለኃጢአተኞች ነው መጀመሪያም ኢየሱስ አመጣጡ። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኩሉ ፍጥረት ተፈሥሐ በምጽአትከ እስመ አድኀንኮ ለአዳም እምስሕተት። ስለ ሰው ልጆች ፍቅር ብለህ ወደ ዓለም መጣ። የመጣበት ዓላማ ራሱ ስለ ሰው ልጆች ፍቅር ነው። በመምጣትህም ፍጥረት ሁሉ ደስ ተሰኘ። ፍጥረት ያረፈበት ፍጥረት የተደሰተበት ስም ኢየሱስ ብቻ ነው። ገና ሲወለድ ጀምሮ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ አለ። ዛሬ በዳዊት ከተማ መድኃኒት የሆነ ጌታ ተወልዶላቸዋል። ክብር ለኢየሱስ ይሁን። ትውልድ ይህንን እውነት እንዴት ነው ያልተቀበለው? ትውልድ ይህንን ድምፅ እንዴት ነው ደጋግሞ ማንሳት ያቃተው? እና ኢየሱስ ወደ ቤቴ ነው የመጣ። ኢየሱስ ቆሸሸው ሰፈሬ ድረስ ነው የመጣ። ምን አይነት የምህረት አባት እንደሆነ ኢየሱስን ሳስበው በእውነት ከተደረገብኝ ካደረግኩት ነገር ምንም ምንም የሰናፍጭ ቅንጣት ታክል አደረግኩኝ ብዬ አላስብም ኢየሱስ ካደረገልኝ። ለዚህ ነው እኔ ኢየሱስን እስከ ሞት ድረስ በመታመን መስበክ የምፈልገው። እና ኢየሱስ እንዴት ነው ወደ አንተ የመጣው? ከኢየሱስ ጋር እንዴት ነው የተገናኘኸው? ተብሎ ለተጠየቅኩት ጥያቄ እንግዲህ ኢየሱስ ሲሰበክልኝ፣ ኢየሱስ ሲበራልኝ፣ ኢየሱስ ወደ ውስጤ ሲገባ አውቶማቲካሊ በቃ አግኝቼው የማላውቀው ሰላም ውስጥ ነው የገባው። እውነቴን ነው የምነግርህ። በጣም ብዙ ሚሊዮኖችን የቆጠርኩ ሰው ነኝ። ከ20 እስከ 30 ሚሊዮን የቆጠርኩ ሰው ነኝ። ገንዘብን አይቼዋለሁ። የዓለምን ነገር እንዲህ እፉት አድርጌ የጠጣው ሰው ነኝ። Brand brand የተባሉ ኃጢአቶችን የጠጣው ሰው ነኝ። እንደኔ በደል እንደኔ ኃጢአት ቢሆን መዳን የሚገባኝ ሰው አይደለሁም ነበር። ግን ኢየሱስ ወደ ውስጤ ሲገባ፣ ኢየሱስ ሲገባኝ ነው እምልህ፣ automatically ኃይለኛ ወጀብ ኃይለኛው ነውጥ ነው የተፈጠረው። በእኔ ምክንያት ማህበረ ቅዱሳን የሚባለው ከሰሜን እስከ ዱባይ ድረስ ነው መናፍቁ መርጌታ ተብሎ ሚዲያ የተሰራበት። እኔን የማያውቅ የለም። ቤተሰቦቼ ሳይቀሩ ልጃችሁ መናፍቅ ነው ተብለው ከቀያቸው ተባረዋል። ይብን እስካሁን ድረስ ወደ ቀያቸው አልተመለሱም። የመከራን ጽዋ እየተጎነጩ ነው ያለ። የወለደች እናትህ እኮ መከራን ስትቀበል ያማል እንደ ስጋ። ግንስ ጸጋው ስለደገፈኝ እኔ አይሰማኝም። ለእነሱ ክብር ነው፣ ለእኔም ደግሞ ክብር ነው ብዬ አምኜ የተቀበልኩትኝ ነኝ። ስለዚህ ኢየሱስ ወደ ውስጤ ሲገባ የበለጠ የበለጠ ወደ ኢየሱስ ነው የተጠጋሁትኝ። Automatically እኔ በዛ ቤተ ክርስቲያን ቴዎሎጂ ትምህርትም ተምሬ፣ በዚህኛውም ቤተ ክርስቲያን ቴዎሎጂም ትምህርት ተምሬያለሁ። የምስራቁንም የምዕራቡንም ተምሬያለሁ። ግን ይህ ትምህርት ለእኔ ትምክህት ነው ብዬ አልተመካሁበትም። ደህንነት ወርጄ ነው የተማርኩት። እኔ መሰረተ ክርስቶስ church ነው ደህንነት የተማርኩት። እንደገና ደህንነት ተምሬ ተጠምቄ ራሴን በእግዚአብሔር ቃል፣ ራሴን በእግዚአብሔር መንፈስ በደንብ አድርጌ እያጠነከርኩ፣ ይህም ዛሬም ገና ይቀረኛል እያልኩ ነው። አላወቅኩትም ገና። የበለጠ እግዚአብሔር በእኔ ላይ ክብሩን መግለጥ አለበት፣ ወንጌል በኃይልና በስልጣን መሰበክ አለበት ብዬ የማምን ሰው ነኝ። እና ኢየሱስ ወደ ውስጤ ሲገባ ይሄን ያደረገ በቃ እንዲህ ነው የሆንኩኝ። ልገልጥልህ ብቻ እኔ አልገለጥኩትም፣ ብቻ ኢየሱስን መግለጥ አልቻልኩም። እንዴት አድርጌ ገልጠዋለሁ? ኢየሱስ ሁለመና ነገሬ ነው፣ እስትንፋሴ ነው፣ ሕይወቴ ነው፣ አባቴ ነው፣ እናቴ ነው። ስለዚህ ኢየሱስ ሁሉን በሁሉ አድርጎልኛል። በቃ ይበቃኛል። አሁን አርፌያለሁኝ። እኔ ገንዘብ በነበረኝ ሰዓት እውነቴን ነው የምነግርህ፣ ማረፍ ስላልቻልኩኝ አዝማሪ ቤት እገባለሁ። ያም አላሳረፈኝ ብሎ ሶደሬ እሄዳለሁ፣ ላንጋኖ እሄዳለሁ፣ ባህር ዳር እሄዳለሁ፣ ሐዋሳ እሄዳለሁ። ግን ሰላም የለኝም ነበር። ገንዘብ ስላለ ሰላም አለ ብሎ የሚያስቡ ሰዎች ካሉ ከኔ ይማሩ። ገንዘብ ስላለ ሰላም የሚባል ነገር የለም። በ100፣ በ200፣ በ500,000 አልጋ ተኝቶ እንቅልፍ አጥቶ የሚያድር ትውልድ አለ። በጣም መርጦ በልቶ በእሪህ በሽታ፣ በኩላሊት በሽታ፣ በጨጓራ በሽታ፣ በተለያዩ ደዌዎች የሚሰቃይ ብዙ ሰው አለ። ከዚህ ሁሉ ግን ሊያሳርፍ የሚችለው ኢየሱስ ነው። በስጋም በነፍስም በመንፈስም ኢየሱስ አሳርፎኛል። ክብር ለታረደው በግ ለናዝሬቱ ለኢየሱስ ይሁን። ስለዚህ ለዚህ ኢየሱስ አሁንም ቢሆን እኔ ሞቼ፣ አሁንም ቢሆን ሞቼ ለትውልዱ ምሳሌ ሁኜ ማለፍ የምፈልግ ሰው ነኝ። ምን አድርጌ ገልጠዋለሁ? የእሱን ፍቅር መግለጥ አልችልም፣ መግለጥ አልችልም። በዚህ ወር እንኳን አንድ የሆነ ፈተና ደረሰብኝና እኔ ሁሌ ኢየሱስን በጣም እንደ ወንድሜ፣ እንደ ታላቅ ወንድሜ፣ በጣም እንደምመካበት፣ እንደ አባቴ፣ ከዛም በላይ ስለምተማመንበት ሰው የሆነ ቦታ ና ቢለኝ ፈጽሞ አልፈራም፣ እሄዳለሁ። እና የሆነ ሰው መጽሐፍ ፈልጌ ነው አለኝ። ለካ ለተንኮል ነው እሱም የፈልገኝ። እና እሺ ምናምን አልኩት። የት ነህ ሲለኝ እንዲህ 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 አይነት ቦታ። ከዛ እሺ በቃ እኔ እንደዚህ እንደዚህ አይነት ቢሮ አለኝ እዚህ ና አልኩት። ይቅርታ በቃ በጣም ቸኩዬ ነው፣ መኪና ይዣለሁ፣ ብታቀብለኝ አደባባይ ጋር አለኝ። እሺ ብዬ ከቢሮ ወርጄ አንድ መጽሐፍ ነው የፈለገ፣ ላቀብለው ሄድኩኝ። የት ላይ ነህ? እንዲህ እንዲህ፣ ምን አይነት ልብስ ለብሰሃል? እንደዚህ። ከዛ ይኸውልህ በዚህ በባንኩ ፊት ለፊት በምናምን ይለኛል። ከዛ ሳይ እንዲህ እንዲህ አለኝ። ሄድኩኝ። Automatically ከሰውየው ጋር ስገናኝ አንተ ደፋር፣ ኦርቶዶክስን ስታዋርድ የምትውል አንተ የእናት ጡት ነካሽ ብሎ ሽጉጥ ነው ያወጣብኝ። እንዲህ ትንሽ አይሰቀጥጥህም? ሽጉጥ ሲወጣ ምንም መስሎ አልታየኝም። በቃ ሳቅ አልኩኝና ጌታ ይወድሃል ወዳጄ፣ ጌታ ይወድሃል። እኔ ይኸው ኢየሱስን ስቀበል አንዴ ሞቻለሁ። በቃ ሞቼ ነው የማገለግለው። ይልቁንስ ነፍስህን አትርፍ ምናምን እያልኩኝ በዚህ ሶስት ፖሊስ በዚህ ሁለት ፖሊስ መጣ። ይኸውልህ በአገልግሎት ዘመናችን እኛ እውነት ቆርጠን አርደን በትክክል ጥሪ ተቀብለን ወጠን ከሆነ ፈጽሞ ያለ ጊዜያችን አንሞትም። እኔ ብዙ ጊዜ ወደ ሰባት ጊዜ ሰባት ሞቶችን እግዚአብሔር አስመልጦኛል።
ከዛ ፖሊስ እጅ ወደ ላይ አለው። ሰውየው ከነ መኪናው ነው የታሰረ። መምሪያ ላይ ታስሮ መጨረሻ ላይ በቃ ቤተሰብ ተሰብስቦ እባክህ ታረቅ ተብዬ እኔ አልተጣላሁትም፣ እሱ እንዲድን ነው አሁን የምፈልገው። ምናልባትም እኔ ታርቄው ሰውየው የሚፈታ ከሆነ እንዲያው 7 ጊዜም ልታረቅ ችግር የለም አልኳቸው። ሰዎች እስከሚገረሙ ድረስ ቤተሰቦች እውነትም አንተ የወንጌል አገልጋይ ነህ ብለው በጣም ሰዎች እስከሚገረሙ ድረስ ታርቀንም ግን ሕግ ሊለቀው አልቻለም። በስንት መከራ ነው፣ በስንት መከራ ወደ 2 ሳምንት ምናምን ታስሮ የተፈታ። እና እኔ ኢየሱስን ስለምወደው ሞት አልፈራም። በአጠቃላይ ስነግርህ ኢየሱስን ስለምወደው ሞት አልፈራም። ይብን አሁን እስር ቤቶች ውስጥ በር በዚህ ሰውዬ ምክንያት ተከፍቶልኝ በየሳምንቱ እየሄድኩኝ እስር ቤት የታሰሩትን ሰዎች ወንጌል እመሰክርላቸዋለሁ። እና ኢየሱስን እንወደዋለን ካልን፣ ኢየሱስን በእውነት የምንወደው ከሆነ ቃሉን እንኑረው። ተጨማሪ ሌላ ፍለጋ አንሂድ። በቂ ነው ኢየሱስ፣ ፍቅር ነው ኢየሱስ። ይሄንን ብዬ ነው የምለው ወዳጅ።